ጌታ የተባረከ ይሁን። አሜን። እግዚአብሔር መልካም አምላክ ነው። በእውነት ሰሞኑን ፓስተር እንዳለው በጣም ጥሩ ጊዜ ነበረንና እግዚአብሔር እየባረከን ነበረ። የእግዚአብሔር ቤተሰቦች የነበራችሁ ሰዎች በጣም ላመሰግናችሁ ፈልጋለሁኝ። ለምን በትዕግስት የእግዚአብሔርን ቃል ለመካፈል ጊዜ ሰጥታችሁ እዚህ እስከ መጨረሻው ድረስ አብራችሁን ነበራችሁ። እኔ አንድ ነገር ፈልጋለሁኝ። ብዙ ጊዜ እግዚአብሔር እንግዲህ የእግዚአብሔር አገልጋይ መሆን ያለበት እግዚአብሔር እንዳለው መሆን አለበት አይደለም? ስለዚህ ተከታታይ ትምህርት ይዤ መጥቼ ባስተምር ደስ ይለኛል፣ ደስ ይለኛል። በእውነት ነው ምላችሁ። በአንድ ነገር ላይ ግን እንደ መልእክተኛ ስለመጣሁኝ እግዚአብሔር በሚለው ነገር ላይ ለሕዝቡ ማድረስ አለብኝ። አለበለዛ መረጃ ማስተላለፍ ይሆናል። መረጃ ማስተላለፍ ይሆናል። መረጃ ደረጃ ደግሞ እኔ ከኔ የተሻላችሁ ናችሁ እናንተ። እዚህ እድሉ ቢሰጣችሁ በጣም ጥሩ ነገር መናገር ትችላላችሁ። ትልቁ ነገር ምንድን ነው? እግዚአብሔር አምላክ በእኔ ሊናገር ወደደ። በቀደም ዕለት እንዳልኩት የኔና የእናንተ ጉዳይ የሰባኪና የተሰባኪ ጉዳይ አይደለም፣ የዘላለም ጉዳይ ነው። አሜን። እግዚአብሔር እዚህ ቦታ ላይ ሲያቆመኝ የእግዚአብሔር ግብ እናንተን ለመድረስ እንጂ እኔን እዚህ ፑልፒት ላይ ለማቆም አይደለም። የእግዚአብሔር ግቡ በእኔ በኩል እኔን አቁሞ እናንተን ማግኘት ነው የሚፈልገው። ስለዚህ እግዚአብሔር አምላክ ከዘላለም አንጻር ይመክረናል፣ ከዘላለም አንጻር ያስተዳድረናል፣ ይገስጸናል። እግዚአብሔር አምላክ ታማኝ አምላክ ስለሆነ አሜን። ዛሬም እንግዲህ እንደ መልእክተኛ ሆኜ እዚህ ቦታ ላይ ቆሜያለሁ። እግዚአብሔር የሚለውን ነው የምናገረው። ያንን ለመናገር እግዚአብሔር ፊት ሞክራለሁኝ። ስለዚህ እንደ እግዚአብሔር ቃል ራሳችሁን ስፒሪታችሁን አንቅታችሁ የተማሪነት ልብና መንፈስ ይዛችሁ በእግዚአብሔር ፊት ለመማር ዝግጁ ሁኑ። ጌታ ይባረክ። እግዚአብሔር የሚለውን ለመስማት ማለት ነው። አጭር ጸሎት እናደርግና ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔርን መንፈስ ተናገረኝ አንለውም፣ እንደዚህ እንለዋለን። እባክህ ምን እንደምትናገር ይግባኝን በለው። እግዚአብሔር ሁልጊዜ ይናገራል። በመዝሙሩ ሲናገር ነበረ። በፕሮግራም መሪዎች ሲናገር ነበረ። ቤታችን ቃሉን ስናነብ ስንጸልይ፣ በተለያየ መንገድ እግዚአብሔር ይናገረን። ግን መንፈስ ቅዱስ ሆይ ባክህን ምን እንደምትል ልስማህ ልረዳህ በሉት። ለምን ንግግራችን መንፈሳዊ ነገር ስለሆነ የእግዚአብሔር መንፈስ እርዳታ ካልታከለበት እንደ ዘመኑ ክርስቶስ እንደነበረበት ዘመን እንደ ፈሪሳውያን ዝም ብለን ነው የምንሄደው ማለት ነው። እናመሰግንሃለን አንተ አባታችን፣ አንተ አምላካችን ስለሆንክ፣ አንተ ሞትን ድል አድርገህ የተነሳህ፣ ወደ አባትህ ያረግክ፣ በአባትህ ቀኝ የተቀመጥክ፣ የምትመጣው ጌታችንና ተስፋችን መድኃኒታችን ኢየሱስ እንወድሃለን። እኛ የተለየን ነን። የተለየን የሆንበት ምክንያት አንተ የዛሬ 2000 ዓመት የሰራኸው ስራ ነው። ለዛ እውቅና እንሰጣለን። ለእኛ ብለህ ሞተሃል። አንተ ከመሞትህ የተነሳ ነው እኛ በሕይወት ያለነው። እግዚአብሔር ሆይ ጠላት ስለሌለን አይደለም። ከጸጉራችን የሚበዙ ጠላቶች አሉን። ጥንቁቆች ስለሆነን አይደለም። እጅግ እግዚአብሔር አምላካችን ሆይ በስህተትና በችግር የተሞላ ስብዕና እንዳለን እንረዳለን። እግዚአብሔር አምላካችንና አባታችን ሆይ የማንም ዋስትና አግኝተን አይደለም ዛሬን እዚህ የደረስነው። አንተ ከሰማይ ዋስትና ስለሆንከን ነው። እግዚአብሔር ሆይ በዚህ ምድር ስለተቀመጥንና ዛሬን ስላየን፣ ስለወጣን፣ ስለገባን፣ ስለተኛን፣ መስራት ስለቻልን፣ ጤናችን ስለተጠበቀ የእስራኤል ቅዱስ የያዕቆብ ጉልበት እግዚአብሔር ሆይ በኢየሱስ ስም እውቅና ላንተ እንሰጣለን። አለን የምንለው ነገር ካንተ አገኘ ነው። ተሰጠን፣ ተማርን፣ ሰራን፣ አገባን፣ ልጅ ወለድን። እግዚአብሔር ያና ይህ የምንለው ሰዎች አላችሁ የሚሉት ነገር በሙሉ መጀመሪያ አልነበረንም። አንተ ግን አደረግከው፣ አንተ ሰጠኸን። እግዚአብሔር ላንተ እውቅና እንሰጣለን። ስለ ሕይወታችን እውቅና እንሰጥሃለን። ስለ ህብረታችን እውቅና እንሰጥሃለን። ስለ ጤናችን እውቅና እንሰጥሃለን። የእግዚአብሔር ልጅ ኢየሱስ ስለ ደህንነታችን እውቅና እንሰጥሃለን። ስለ መኖራችን እውቅና እንሰጥሃለን። አንተ መልካም አምላክ ስለሆንክ።
ማዶስ ፔጃ። ክቡር መንፈስ ቅዱስ፣ ማንም እዚህ ትልቅ የለም። ኢየሱስን ትልቅ ለማድረግ ተሰብስበናል። ልጅህን ኢየሱስን አክብረው። እውነትህ ይሰማን። ፍቃድ ፍቃዳችንን ያሸንፍ። ፍላጎት ፍላጎታችንን ይርታ። አንተም ማትመልሰው፣ አንተም ማትረታው፣ አንተም ማታሸንፈው ሰው አይኑር። በኢየሱስ ክርስቶስ ስም የተገደብንበትን ገደብ boundary አፍርሰህ እኛነታችን እንድታገኝ ጊዜውንና ሰዓቱን ላንተ ሰጠን። እባክህ መንፈስ ቅዱስ እንዳትሰራ የሚያደርግ የኛ ድካም፣ የኔና የባሪያዎችህ የልጆችህ ድካም በደምህ የተወገደ ይሁን። ርኅራዬ፣ ፍቅርህ፣ ሰላምህና ደህንነትህ ከኛ በኢየሱስ ስም አይወሰድ። ሁሉን ላንተ አስገዛን። በሁሉ ላይ ክበር። በኢየሱስ ስም አሜን። ለዚህ ጌታ እስቲ ክብርን እንሰጠዋለን። መጽሐፍ ቅዱስ የያዛችሁ ትንቢተ ዘካርያስ ላይ ምዕራፍ 1 አውጥተን እናነባለን። ትንቢተ ዘካርያስ ምዕራፍ 1 መጽሐፉ ሲጀምር ከአንደኛው ነቢዩ ዘካርያስ የጻፈበትንና ማነው መልእክቱን የሰማበትን እግዚአብሔር ወደሱ የመጣበትን ነገር ሲናገር በዛ ዘመን የነበረውን የፋርስ ንጉሥ ዳርዮስን ጠቅሶ ነው። ትንቢተ ዘካርያስ አሕዛብ የነበሩበት የሚገዙበት የአሕዛብ ዘመን በነበረበት ሰዓት ነው መልእክት የመጣው። ይሄ ሰው የካህን ልጅ ነው። በዘሩ ውስጥ ክህንነት አለና በዚህ ክህንነት እንደ ሕዝቅኤል እንደ ኤርሚያስ ከክህነት ጋር ነብይነትን ደርቦ እግዚአብሔር አምላክ የቀባው ሰው ነው። በዚህ ሰዓት ላይ እስራኤል የተቀጣችበት 70 ዓመት በዝምታ የታለፈችበት በባቢሎን ምድር የተያዘችበት 70 ዓመት በተፈጸመበት ሰዓት ላይ እነ ዕዝራን ጨምሮ እነ ዘሩባቤልን ጨምሮ 50,000 የሚሆኑ ሰዎች በቂሮስ አማካኝነት ወደ ኢየሩሳሌም ከተመለሱ በኋላ ቤተ መቅደሱን ሰርተው፣ ነገር ግን ቤተ መቅደሱ መሰረቱ በወጣበት ሰዓት ላይ ከዛ መቀጠል ስላልቻሉ የዝምታ ሰዓት እግዚአብሔር የተናገረን ነገር የታለ እያሉ የሚጮሁበት ተስፋ የቆረጡበት ሰዓት ነበረ። እነኚህ ሰዎች የተነገራቸው ነገር አለ። ከዛ በፊት ከስደቱ በፊት እግዚአብሔር አምላክ ተናግሯቸው ከፊታችሁ ጨለማ አለ ተው ብሏቸው፣ እነሱ ደግሞ no bright ነው ጨለማ የለም እያሉ እግዚአብሔርን እምቢተኛ ሆነው እግዚአብሔር የተናገረው ቃል ደርሶባቸው ነበር። ይህንም በትክክል ያውቃሉ። አባቶቻቸውም ነግሯቸዋል ለአዲሶቹ ትውልድ። በዛ ዘመንም ደግሞ የነበሩ ትውልዶች ነበሩ። አሁን ይሄ 70 ዓመት እግዚአብሔር አምላክ በባቢሎን ምድር ትቀመጣላችሁ ትገዛላችሁ ያለው 70 ዓመት ተፈጽሞ በቂሮስ አማካኝነት ወደ ቤታቸው ወደ ርስታቸው ወደ መጀመሪያው አገራቸው ወደ ተወለዱበት ቦታ ከመጡ በኋላ ቤተ መቅደሱን ለመስራት በሙሉ ልብ ሲነሱ መሰረቱን ባቆሙበት ሰዓት ላይ ጠላቶቻቸው መጡና እንዳትሰሩ ብለው ተገዳደሯቸው፣ አቆሟቸው። በሚገርም ሁኔታ ይሄ ጊዜ ሰው ምን ያደረገበት ሰዓት ነው? የራሱን ቤት ለመስራት ወደ ኋላ ያለበት ሰዓት ነው። ጊዜው አይደለም የእግዚአብሔር ቤት መስሪያ ብሎ ተስፋ የቆረጡበት የጮሁበት እስከ መቼ የሚባልበት ሰዓት ነው። እስከ መቼ ነው ይሄ የሚቀጥለው? ተናግረህን ነበር፣ ይህን ብለህን ነበረ። እስከ መቼ? በግለሰብ ልብ ውስጥ እስከ መቼ? እንደ ቤተሰብ እስከ መቼ? እንደ አገር እስከ መቼ የሚሉበት ሰዓት ነበረ ይህ ሰዓት። ይህ ሰዓት የእግዚአብሔር ቤተሰቦች እስራኤላውያኖች በግብፅ ምድር በነበሩበት ሰዓት የመጨረሻ ጩኸት ላይ የመጨረሻ ጩኸት ምጥ የነበረበት ሰዓት የዛ አይነት ተመሳሳይ ሰዓት ነበረ። ልክ የበዓሉ ዋዜማ በዓል ላይ ደስታ አለ፣ በዓል ላይ ፌሽታ አለ፣ በዓል ላይ መሰባሰብ አለ፣ ቤተሰብ ደስተኛ ማጌጥ አለ፣ ደስ መሰኘት አለ፣ በዓል ላይ ጭፈራ አለ። ከበዓሉ በፊት ግን ዋዜማው ደስ አይሰኝም። ዋዜማው አስቀያሚ ነው፣ ግርግር ነው፣ አስጨናቂ ነው። ልክ እንደዚህ አይነት ተመሳሳይ ዘመን ላይ ነበሩ እነኚህ ሰዎች።
የሚገርማችሁ ነገር ለብዙ ዓመት እስራኤላውያኖች በግብፅ ምድር እያሉ ተስፋ ቆርጠው ባሪያ ሆነው ይኖሩ ነበር። በባርነት ውስጥ ተቀብለውት እየሰሩ ይኖሩ ነበር። የመጨረሻው እግዚአብሔር እልባት ሊሰጣቸው ሲፈልግ ግን ኃይለኛ ምጥ፣ ግፊት ውስጣቸው መጣ። ልክ ምጥ ሴት 9 ወር አርግዛ ልጁን ልትወልድ ስትል እንደምታምጥ ማለት እንደምትጨነቅ፣ ቀኑ በቀረበ ቁጥር ፍርሃት፣ ጭንቀት፣ ምጥ እንደሚመጣት ጩኸት ነበረ። ጩኸት፣ ኃይለኛ ጩኸት፣ እስከ መቼ የሚል፣ እስከ መቼ የሚል፣ እስከ መቼ ይሄ ልክ ይሄ ነው የሆነው። ምንድን ነው እየሆነ ያለው? 70 ዓመት ተፈጽሟል። እግዚአብሔር የተናገረን ሌላ ነው። እግዚአብሔር የተናገረንን ነገር ለምንድን ነው የማያደርገው የሚል ጩኸት ውስጥ በነበሩበት ሰዓት ነው ይሄ ሰው የተነሳው። ይሄ ሰው በነበረበት ሰዓት ላይ ሐጌም ነበረ። ሐጌ specific ስለ ቤተ መቅደሱ መሰራት መጥቶ ነው የተናገረው። ይሄ ሰው ስለ ተሐድሶና ስለ ክርስቶስ ምጽአት ድረስ፣ ስለሚመጣው ዘመን፣ ስለ ጨለማው ዘመን፣ ስለ ኢየሩሳሌም መፍረስ ድረስ የተናገረ ነብይ ነው ይሄ ነብይ። የሚገርማችሁ ይሄ ነብይ ስሙ ያህዌ ያስረሳል የሚል ስም ነው ያለው። መለኮታዊ meaning ነበረው፣ meaningful ነበረው። ይሄ ስም ያህዌ ምንድን ነው የሚለው? ያስታውሳል። ያህዌ ያስታውሳል። ምኑን? ቃሉን። ምኑን? ኪዳኑን። ስለዚህ እግዚአብሔር አምላክ በዚህ በዘካርያስ ውስጥ ሲመጣ ይህንን ሕዝብ አስታወሰ። የአብርሃም ለይስሐቅ ለያዕቆብ የገባውትን ቃል እግዚአብሔር አሰብኩኝ ብሎ ወደ ግብፅ ምድር እንደወረደ በዚህ በዘካርያስ ውስጥ ደግሞ የአሕዛብ መንግስት ስለነበረ ለማስታወስ ወደዛ ምድር የመጣበት ሰዓት ነው። ያ ሰዓት ግጭት የነበረበት ሰዓት፣ የእግዚአብሔር ቃልና የሰዎች ኑሮ እየተጋጨ ያለበት ሰዓት፣ እግዚአብሔር የሚናገረው ሌላ፣ እነሱ የሚኖሩት ሌላ የነበረበት ሰዓት ነው። ይህ ሰዓት ኃይለኛ ጩኸት የነበረበት ሰዓት፣ የተስፋ መቁረጥ ጊዜ ነበረ። ከዛ በኋላ ጩኸት ነበረ። የጩኸት ሰዓት፣ የምጥ ሰዓት ላይ ነው እግዚአብሔር ይህንን ቃል የሰጠው። ከቁጥር 1 እስከ 6 ድረስ፣ ከቁጥር 1 እስከ 6 ድረስ እግዚአብሔር የአባቶቻቸውን ዘመን ምን ይላቸዋል? ያስታውሳቸዋል። የአባቶቻቸውን ዘመን ምን ይላል? ያስታውሳቸዋል። ከቁጥር 7 እስከ 11 ድረስ እግዚአብሔር መልእክተኛን ሲልክ፣ መልአክን ልኮ ለዘካርያስ መልእክተኛ ሰላይ፣ በግብፅ ምድር ያኔ ከግብፅ ከወጡ በኋላ የሰው ሰላይ ነበር የላከው። አሁን ደግሞ የመላእክት ሰላይ ነው የላከው እግዚአብሔር። ህዝቡ ምን ደረጃ ላይ እንዳለ ሳያውቅ ቀርቶ አይደለም። እግዚአብሔር አምላክ በእንደዚህ አይነት አሰራር ስለሚሄድ ነው። ምንድን ነው የህዝቡ tension? ምን ላይ ነው ያለው? ህዝቡ ምን ይላል? ምንድን ነው ያለው ሁኔታ እያለ መላእክቶች የሚሰልሉበት ሰዓት ነው። ከዛ በኋላ ለጥቂት ጊዜ ቁጥር 12 ላይ መልአኩም እስከ መቼ ነው ይህንን ህዝብ የምትቆጣው ብሎ እግዚአብሔርን የሚለምንበት ሰዓት ነው። ከዛ በኋላ እግዚአብሔር መልስ የሚሰጥበት ሰዓት ነው። ምዕራፍ 1 ላይ ሙሉውን ስናየው እግዚአብሔርን እንደዚህ አልኩት፣ ለዚህ ህዝብ እግዚአብሔር ሆይ እንደ መልእክተኛ ከላከኝ ምንድን ነው የምትለኝ አልኩኝ። እግዚአብሔር አምላክ ዓርብ ዕለት እንደዚህ በላቸው አለኝ። በእኔ ታመኑ በላቸው አለኝ። ቅድም ፓስተር ሊናገር እንደፈለገው በእኔ ታመኑ፣ ተረጋጉ፣ መጪውን ዘመን ካለኔ ማለፍ አትችሉም አላቸው ሲለን ነበር። መጪውን ዘመን I wish ሁላችሁም ከተማው ሁሉ ቢሰማው ደስ ይለኝ ነበር። ሊድንበት፣ ሊፈወስበት፣ ሊያመልጥበት። እግዚአብሔር በእኔ ያልታመነ በእስራኤል የተነሳንበት ሐሳብ ያቺ የኤልያስ ምዕራፍ 17፣ አንደኛ ነገሥት ምዕራፍ 17 ነው። ስለዚህ ያቺ ሴት እስራኤላዊ ሳትሆን እስራኤል በረሃብ እየሞተ እሷ ግን አሕዛብ ሆና በእግዚአብሔር በመታመን ያንን የረሃብ ዘመን ዝናብ ያልዘነበበትን ዘመን በሰላም አሳለፈች። ለምንድን ነው ብትሉ እስራኤልነቷ አላዳናትም፣ በእግዚአብሔር መታመኗ ነው የሚያድናት። ስለዚህ በመጪው ዘመን ወንድሜ እህቴ፣ ክርስቲያን መሆንህ አይደለም የሚያድንህ፣ በእግዚአብሔር መታመንህ ነው የሚያድንህ። ክርስቲያንነት የማያድንበት ዘመን መጥቷል። ማዳን በእግዚአብሔር በመታመን የእግዚአብሔር ጥገኛ እንደሆኑ በማወቅ። አሜን አሜን። ኢየሱስ ጌታ ነው። መስበክ ማድንበት ዘመን፣ ትንቢት መናገር ማድንበት ዘመን ከፊታችን መጥቷል፣ ጀምሯል። መዘመር ማድንበት ዘመን፣ በእግዚአብሔር መታመን።
ሀብት፣ እውቀት የማያድንበት ዘመን፣ በእግዚአብሔር መታመን ብቻ የሚያድንበት ዘመን። እግዚአብሔር በእኔ ታመኑ በላቸው አለኝ። እግዚአብሔር ትላንትና ደግሞ እግዚአብሔር እንደዚህ አለኝ። እግዚአብሔር ደግሞ እንደዚህ በላቸው አለኝ። የተሳሳተ አመለካከታቸውን ትተው ከኔ ጋር ነገራቸውን ያስተካክሉ አለኝ። ከኔ ጋር በትህትና ዝቅ በማለት ይውረዱና አለኝ። ስለዚህ ይህንንም የተማርነው ሉቃስ ምዕራፍ 7 ላይ ስለ ፈሪሳዊውና ስለዛች ኃጢአተኛ ሴት እግዚአብሔር ተናግሮናል። ትላንትና ውስጤ የነበረው ስብከት ወይም ትምህርት አልነበረም። መልእክት ስለነበረ ያመጣሁትን መዘርገፍ ስለነበርብኝ ሰዓት ወስጄ ነበር። ለዛ ነው thank you ያልኳችሁ፣ እግዚአብሔር ይባርካችሁ ያልኳችሁ። ዛሬ ደግሞ እግዚአብሔር ምን ልበላቸው ስል እግዚአብሔር የእንደገና አምላክ ነኝ፣ እንደገና እመጣለሁ በላቸው። በሰው ህይወት ውስጥ እግዚአብሔር እንደዚህ አንዳንድ ጊዜ እንደዚህ ሰምተናል። በቃ ሰዎች እድል ይሰጧችሁና ከዛ በኋላ ያንን እድል ካልተጠቀማችሁ በቃ እድል ሰጥቼው ነበር once አብቅቷል ይሏችሁና ignore ያደርጓችኋል። እግዚአብሔር ጋር ግን እድል አንዴ አይደለም። አሜን። እግዚአብሔር የእንደገና አምላክ ነው። አሜን። እግዚአብሔር ትላንት ወድቀህ ከሆነ ዛሬ መነሳት አለ። እግዚአብሔር እድሉን ይሰጥሃል። ትላንት ተዘግቶብህ ከሆነ ዛሬ መከፈት አለ። ያንተን መመለስ ብቻ ነው የሚፈልገው። ኢየሱስ ጌታ ነው። አሜን። ይሄ ነው እግዚአብሔር። በእያንዳንዳችን እዚህ ቦታ ላይ ዛሬ 30 ዓመትም በእግዚአብሔር ቤት እንኑር፣ 20 ዓመትም አንድ ዓመትም እንኑር፣ የሚገርማችሁ አንድ ሳምንትም እንኑር፣ የሚገርማችሁ የእግዚአብሔር እንደገና አምላክነት አሻራ በሕይወታችን አለ እንጂ መንገዳችን ስተን ነበር፣ ወድቀን ነበር፣ ጠላት ብዙ ነገር አድርጎ ነበር። እግዚአብሔር ግን እንደገና እየመጣ እንደገና እየመጣ እያጠበን፣ እንደገና እየመጣ እያነሳን፣ እንደገና እየመጣ መንገዱን እየከፈተልን፣ እንደገና እየመጣ እየራራልን ዛሬን አድርሶናል። ስለዚህ ሕይወታችን በእንደገና በእግዚአብሔር እንደገና የተሞላ ነው። አሜን። የእግዚአብሔር ቤተሰቦች ተመልከቱ፣ እግዚአብሔር ምን እንደሚል እናንብበው። እንደዚህ ይላል ቁጥር 2፣ በዳርዮስ በሁለተኛው ዓመት በስምንተኛ ወር የእግዚአብሔር ቃል ወደ አዶ ልጅ ወደ ባርክዮ ልጅ ወደ ነቢዩ ወደ ዘካርያስ እንዲህ ሲል መጣ። እግዚአብሔር በአባቶቻችሁ ላይ እጅግ ተቆጥቶ ነበር። ያለፈውን ዘመን ነው የሚያስባቸው። ስለዚህ እንዲህ በላቸው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ። ተመልከቱ፣ እግዚአብሔር አሁንም የሚጠራው ጥሪ አለ። ጥሪ አለው። ምን የሚል? ወደ እኔ ተመለሱ። አልተመለሱም ማለት ነው። የራሳቸውን ድርሻ አልተወጡም ማለት ነው። ልብ በሉ። የሰራዊት ጌታ እግዚአብሔር እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ምንድነው እያላቸው? በሌላ ቋንቋ በረከት ትፈልጋላችሁ፣ ስኬት ትፈልጋላችሁ፣ ሰላም፣ ደህንነት ትፈልጋላችሁ፣ ግን የእናንተን ድርሻ አልተወጣችሁም ይላቸዋል። ወገኖቼ የእስራኤል ድርሻ እንዳለባት ድርሻዋ እንዳለ እግዚአብሔር እያሳሰባን ነው ያለው። ትንቢት ነግሯታል። ከ70 ዓመት በኋላ ጎበኛቸዋለሁ ብሏታል እስራኤልን። በኤርሚያስ የት ምዕራፍ 29 ላይ 70 ዓመት ተፈጽሟል። ለምንድን ነው ማትጎበኘን? ጥያቄ የእስራኤል ነው። ጩኸት የእስራኤል ነው። እግዚአብሔር ደግሞ እንዲህ ይላል፣ 70 ዓመት ቀን ነው የተቆጠረው እንጂ እናንተ ድርሻችሁን አልተወጣችሁም። ድርሻችሁን መወጣት አለባት። ድርሻችሁ ምንድን ነው? ተመለሱ። እናንተ ስትመለሱ ድርሻችሁን ስትወጡ ያኔ የተናገርኩት በረከት ምን ይላል? ይደርሳል፣ ይሆናል። ተመልከቱ ምን እያላቸው እንደሆነ። የእግዚአብሔር ቤተሰቦች በእውነት ማስተዋል እግዚአብሔር ይስጠን። ትላንት እግዚአብሔር አምላክ ሲናገረን እኛ የቆምንበት እኛ አለን የምንልበት የራሳችን የሆነ ነገር አለ። በቃ ስለዚህ እኛ በቅተናል፣ እኛ ነቅተናል፣ እኛ አውቀናል። ስለዚህ ሌላው ነው የተሳሳተው። ስለዚህ ምንድነው? እኛ ትክክል ነን፣ ትክክል ነን፣ ትክክል ነን። ስለ ራሳችን አመለካከት ትክክል ነን፣ ትክክል ነን፣ ትክክል ነን። እግዚአብሔር ደግሞ ትክክል አይደላችሁም፣ ትክክል አይደላችሁም ሲለን ነበር። ተመልከቱ ምን እንደሚል። የሰራዊት ጌታ እግዚአብሔር የቀደሙት ነቢያት ለአባቶቻችሁ እንዲህ ብለው ሰብከዋል።
እግዚአብሔር ስለ አባቶቻቸው ስህተት እየነገራቸው ነው፣ እያስታወሳቸው ነው ታሪካቸውን። ለምን ታሪክን ማቅ ታሪክን ይደግማል። ትላንትና የተሳሳተውን አባቶቻችን የተሳሳቱትን በምን ተሳሳቱ ብለን ካላወቅን ያን ስህተት ዛሬ ደግሞ ልጆቻቸውን እንደግማለን። ስለዚህ ልጆቻቸው ደግመውታል የአባቶቻቸውን ስህተት። ምንድነው የተሳሳቱት አባቶቻቸው? ነቢያት መልእክተኛ ልኮላቸው ነበር፣ ግን ignore አደረጉት። እግዚአብሔርን አልሰሙትም። ለምን እንዳልሰሙት ታውቃላችሁ? ተታለው ነው። እግዚአብሔር አንሰማም አንተን አይደለም ያሉት፣ አይደለም ያሉት። ምን እንደሆነ ታውቃላችሁ? እኛ ያለነው ትክክል ነን ነው። ለምን እንደሆነ ታውቃላችሁ? Evidence እጃቸው ላይ አለ። ያገባሉ፣ ይጋባሉ፣ ይሰራሉ፣ ይወጣሉ፣ ሰላም ነው። እግዚአብሔር በኤርሚያስ መጥቶ ኧረ ስህተት ተሳስታችኋል፣ ከኔ ጋር አይደላችሁም፣ ከፊታችሁ ጨለማ አለ ሲላቸው፣ ሌሎች ሐሰተኛ ነቢያቶች ደግሞ መጥተው ምን ይሏቸዋል? እንዴ እናንተ በጣም ጨዋ ናችሁ፣ አይዟችሁ፣ በርቱ ይሏቸዋል። ስለዚህ ምን ይሆናሉ መሰላችሁ? ካላቸው ቁሳዊ እንቅስቃሴ አንጻር፣ ካላቸው ምድራዊ በረከት አንጻር እግዚአብሔር ከነሱ ጋር እንደሆነ አስበው ተሳሳቱ። ልክ እኛ ዛሬ እንደምንሳሳተው፣ ልክ ዛሬ እንደምንሳሳተው የእግዚአብሔር አብሮነት ከቁሳዊ በረከት ጋር የተገናኘ አይደለም። የእግዚአብሔር አብሮነት ወገኖቼ ምድራዊ ሀብት ጋር፣ ምድራዊ ሁኔታዎች ጋር የተገናኘ አይደለም። ስለዚህ እነኚህ ሰዎች ተታለዋል፣ አባቶቻችሁ በዚህ ነገር ተታለዋል እያላቸው ነው ያለው። ስለዚህ ያንን እየደገማችሁት ነው። ምን በሉ? ተመለሱ፣ አትድገሙት። በጣም የሚገርመው ነገር እግዚአብሔር በረከታችንን ከኛ ድርሻ ጋር አያይዞታል። ስኬታችንን ከኛ ድርሻ ጋር፣ ሰላማችንን ከኛ ድርሻ ጋር አያይዞታል። ስለዚህ የኛ ድርሻ አለ ማለት ነው። የነኚህ ሰዎች ድርሻ ምን እንደሆነ ታውቃላችሁ? መመለስ። እግዚአብሔር እንደገና የሚመጣው መቼ ነው? እኛ ስንመለስ። እዚህ ነው የሚላቸው። ተመልከቱ፣ እንዲህ ይላቸዋል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከክፉ መንገዳችሁና ከክፉ ስራችሁ ተመለሱ። እነርሱ ግን አልሰሙም፣ እኔንም አላደመጡም፣ እንደነርሱ አትሁኑ። እግዚአብሔር አላደመጡኝም፣ አልሰሙኝም፣ እንደነሱ አትሁኑ፣ እንደነሱ አትሁኑ፣ እንደነሱ አትሁኑ። እግዚአብሔር ይሄንን ነው የሚለው። አባቶቻችሁ እኔን ገፍተዋል፣ አባቶቻችሁ ይሄንን አድርጓል፣ እንደነሱ አትሁኑ። ከዛ እንዲህ ይላቸዋል፣ ይላል እግዚአብሔር፣ አባቶቻችሁ ወዴት ናቸው? ተመልከቱ። ነቢያትስ ለዘላለም በሕይወት ይኖራሉን? ለባሪያዎቼስ ለነቢያት ያዘዝኳቸው ቃሎቼና ሥርዓቴ በአባቶቻችሁ ላይ አልደረሱምን? የተናገርኩት ቃል አባቶቻችሁ የታሉ ይላቸዋል። የታሉ ለመሆኑ ባለፈው የነበሩት አያቶቻችሁ አባቶቻችሁ የታሉ? የሚገርማችሁ ነገር ከዛ በኋላ ምን እንደሚል ታውቃላችሁ? ለመሆኑ ነቢያቶቹ ሳሉ ወይ? የሉም። ለምን? የእግዚአብሔር ቁጣ መጥቶባቸው ነበር። 25 ዓመት ነበር አባቶቻቸውን ሲናገራቸው የነበረው። በአንደኛው ዓመት ይመጣል ተመለሱ ይላቸዋል። አይ ምንም የለም። ሁለተኛው ዓመት ምንም የለም። ኤርሚያስ ይመጣል፣ ኧረ ከፊታችሁ ቁጣ አለ። 5 ዓመት ምንም የለም። 10 ዓመት ምንም የለም። 20 ዓመት ምንም የለም። ልክ እንደ ዛሬ፣ ልክ እንደ ዛሬ። ስለዚህ ምን እያሉ ነበረ? ምንም የታለ፣ ስንት ጊዜ ተነግሮናል፣ የታለ የታለ እያሉ ባሉበት ሰዓት እግዚአብሔር time frame ኡ አበቃና ከዛ በኋላ ናቡከደነጾር ጨካኝ ንጉሥ መጥቶ እንዳልነበሩ አደረጋቸው። ያን ታሪክ ነው የሚያስታውሳቸው። ተመልከቱ፣ የታሉ አባቶቻችሁ ይላቸዋል እግዚአብሔር። የሰራዊት ጌታ እግዚአብሔር በመንገዳችንና በስራችን መጠን ያደርግብን ዘንድ እንዳሰበ እንዲሁ አድርጎብናልን አሉ። አባቶቻቸው መጨረሻ ላይ ምን እንዳሉ ታውቃላችሁ? ትክክል ነው እግዚአብሔር አሉ። ትክክል ነው። የት ነው ትክክል ነው ያሉት መሰላችሁ? ወጀቡ ላይ፣ ወደቡ ላይ አልሰማ አሉት። ወደብ ላይ ነበር ሲናገራቸው የነበረው፣ ሰላማዊ ቦታ ላይ። ወደብ ላይ አልሰማ ሲሉት ወደ ወጀቡ ይዟቸው ገባ። ወጀቡ ላይ መስማት ስለሚገባቸው ሰሙትና ትክክል ነው፣ እዛ ወደቡ ላይ ተመለሱ እያለ ሲነግረን አልሰማነውም። ስለዚህ እግዚአብሔር ወደ ወጀቡ አመጣና በእንግልትና በመከራ አስመር ምን አደረገን? አስተማረን ብለዋል። ስለዚህ እግዚአብሔር በነቢዩ በኩል ምንድን ነው ያለው? እነኚህ የሚጮሁትን እስከ መቼ የሚሉትን ሰዎች ተመለሱ፣ እንደ አባቶቻችሁ አትሁኑ። የእናንተን ድርሻ ባልተወጣችሁበት ለምንድን ነው የኔን ድርሻ የምትፈልጉት? እኔ በ stand ኤ ላይ ነኝ ያለሁት። እኔ በቃሌ ላይ ነኝ ያለሁት። እኔ በተናገርኩት ኪዳን ላይ ነው ያለሁት። የእናንተ ድርሻ የት አለ እያለ ነው ያለው። በጣም የሚገርማችሁ ነገር ብዙ ጊዜ የምንታለለው ይሄ ነው፣ የእኛን ድርሻ ለመወጣት። በጥቂቱ ላስታውሳችሁ። እግዚአብሔር መጥቶ promise ሲገባላችሁ በነቢያቶቹ መካከል በነቢያቶቹ በእግዚአብሔር ቃል መጥቶ ሲነግራችሁ ለሰው ሄዳችሁ የምታወሩት ወይም የምታመሰግኑት የቱን እንደሆን ታውቃላችሁ? በቀላሉ ልንገራችሁ። ልጄ ሆይ ጠብቀኝ እባርክሃለሁ ሲላችሁ እናንተ ለሰው ሄዳችሁ የምታወሩት እባርክሃለሁ አለኝ ጌታ ሃሌሉያ ነው የምትሉት። ምን ተብለሃል ግን? ጠብቀኝ። ያንተ ድርሻ መጠበቅ ነው። ገብቶሃል? ይህንን ነው የምናስበው ሁል ጊዜ። ሁልጊዜ አይስክሬሟን ነው የምትጣፍጠዋን ነገር ነው የምንፈልገው። ያንተ ድርሻ የኔና የናንተ ድርሻ አለ። እግዚአብሔር እዚህ ጋር አዎ 70 ዓመት ተፈጽሟል። እግዚአብሔር ሆይ አዎ ተፈጽሟል፣ ድርሻችሁን ግን አልተወጣችሁም። ተናግረናል። አዎ ተናግሬያችኋለሁ። የእናንተስ ድርሻ ምንድን ነው? የእናንተ ድርሻ መመለስ፣ እንደ አባቶቻችሁ አለመሆን፣ ጠማማ አለመሆን፣ እልከኛ አለመሆን፣ መውረድ፣ ዝቅ ማለት። አሜን። ትላንትና ጌታ ሲናገረን ነበረ። መንፈሱ መልእክት ስለሆነ ነው እያነሳው ምነግራችሁ። የእግዚአብሔር ቤተሰቦች ስብከት እየተሰበኩ እያስተማርኩ አይደለም፣ መልእክት እየነገርኳችሁ ስለሆነ ነው። እግዚአብሔር መንፈስን የውላቸው ሴጣን መሰደብህን አይደለም የሚፈልገው። በመሰደብህ አይከብርም፣ ደስ አይሰኝም። አንተን ሰው መጥቶ ስለሰደበህ ሴጣን አይጠቀምም። ሴጣን የሚጠቀመው መቼ እንደው ቃል ለስድቡ የምትሰጠው ምላሽ ነው ሴጣንን የሚያስደስተው። ችግር መድረሱ አይደለም አንተ ሴጣን የሚደሰተው፣ ለችግሩ የምትመልሰው ምላሽ ይጠብቃል። ስለዚህ ሰዎች ይመጡና እንዲህ ነው ሲሏችሁ ሴጣን እንዲህ ነው ስለተባላችሁ አይደሰትም፣ አይከብርም። የሚከብረው አንተ የምትመልሰው ምላሽ እግዚአብሔርን ያሳዝናል፣ ሴጣንን ያስደስተዋል። የሴጣን ultimate ግቡ ከእግዚአብሔር ጋር ያለህን connection መበጣጠስ ነው። ኃይልህ፣ ክብርህ፣ ዋስትና የቱ ጋር እንደሆነ ያውቀዋል። ከእግዚአብሔር ጋር ያለህ ግንኙነት ንክኪ ነው። ያለ እግዚአብሔር ተራ እንደሆን ካንተ እና ከኔ ይልቅ ሴጣን ያውቃል። ገንዘብህን አይፈራም፣ እውቀትህን አይፈራም፣ ትምህርትህን አይፈራም፣ ዘርህን አይፈራም። የሚያሸንፈው አንተ ከእግዚአብሔር ጋር መሆንህ ብቻ ነው። በቃ አንተ ከእግዚአብሔር ጋር፣ እውነቴን እኮ ነው የምላችሁ። ተመልከቱ፣ በለዓም ይሄንን ያደረገው። በለዓም ምን እንዳደረገ ታውቃላችሁ? ባላቅ መጣና እርገምልኝ ብሎ ሲነግረው ሊረግም ሲል እንዴ ይህንን ህዝብ መርገም አልችልም፣ እኔ ይሄ ህዝብ ከባድ ነው አለ። ከዛ በሌላ ጊዜ ገንዘብ እሰጥሃለሁ፣ በፍጹም አልችልም አለ። ይህ ህዝብ የሚረገም ህዝብ አይደለም። ይህ ህዝብ እንደውም ተረጋግቶ የተቀመጠ አምላኩ የከበበው ኪዳን ያለው ህዝብ ነው አለ። ስለዚህ ይህንን ህዝብ አትችለውም፣ ተመልሶ ወደ ቤት ግባ አለው። መጨረሻ ላይ ምን እንደመከረው ታውቃላችሁ? እንደዚህ ነው ያለው፣ ና ና ና ይህንን ህዝብ መምከር፣ ይህንን ህዝብ ማሸነፍ ትችላለህ አለ። ትፈልጋለህ? አዎ ማሸነፍ እፈልጋለሁ። ና ይህንን ህዝብ ለማሸነፍ ከፈለክ ምን አድርገው መሰለህ? ከአምላኩ ጋር አጣለው አለ። በምንድን ነው ከአምላኩ ጋር የማጣለው? ሴቶች ልጆችህን ለወንዶች ልጆች ስጥና ከዛ በኋላ ራስ አንተ አትነካቸው፣ አምላኩ ራሱ ይጨርሳቸዋል፣ አጥር ይፈርሳል። እንዳደረገው ሚዲያውያንን አመጣና ሴቶቹን ሰጣቸው። የሚገርማችሁ ነገር ከሴቶቹ ጋር መባለግ ሲጀምሩ የእግዚአብሔር ቁጣ አለቀ። አያችሁ የሰይጣን ስትራቴጂ፣ ኃይልህ የቱ ጋር እንደሆነ ያውቃል። ጉልበትህ፣ አቅምህ። ትናንት እግዚአብሔር ሲናገረን ነበር። የዳንኤል አቅም የቱ ጋር እንደሆነ ስለሚያውቁ እነኛ ሚኒስትሮች ዳንኤልን ምን እንዳደረጉ ታውቃላችሁ? ሄደን እንደብድበው፣ ሄደን እንሟገተው፣ ሄደን እንዲናደርገው አይደለም ያሉት። የቱ ጋር ነው አቅሙ አሉ። ሰይጣን ነው። የቱ ጋር ነው አቅሙ? የቱ ጋር ነው? ጸሎቱ ጋር ነው፣ ከአምላኩ ጋር ነው። ስለዚህ ንጉሱን ሄዱና አንድ ወር ማንም ሰው እንዳይጸልይ ንጉሥ ሆይ ማህተም አድርገህ አዋጅ አውጅ አሉት። የዳንኤል ብርታት ከአምላኩ ጋር እንደሆነ ያውቃል።
አያችሁ፣ ብርታትህ የቱ ጋር እንደሆነ ሰይጣን ስለሚያውቅ ከእግዚአብሔር ጋር ያለህ connection ምን እንዲል ያደርጋል? እንዲላላ ያደርጋል። ስለዚህ አቅም ታጣለህ። ምንም አይደለም። በእውነት ነው ምልህ። ስትራቴጂውን እየቀየረ ጠላት በተለያየ ነገር ከአምላክ ጋር መቆም፣ ከአምላክ ጋር መጽናትህ ለሱ ምን እንደሆነ ታውቃል? መቅሰፍት ነው። መቅሰፍት። ይፈራሃል፣ ይፈራሻል። ኃይልሽ እሱ ጋር ነው። ክብርሽ እሱ ጋር ነው። ውበትሽ እሱ ጋር ነው። ጤናሽ እሱ ጋር ነው። Future ሽ እሱ ጋር ነው። ኢየሱስ ጌታ ነው። ስለዚህ ሰይጣን ከእግዚአብሔር ጋር ያለን ግንኙነት በጣም ነው የሚያስፈራራው። ድሮ ድሮ ክርስትና ቤት ውስጥ ሰው back ነው የሚያደርገው። ወይ ጻድቅ ይሆናል ወይ ከቤቱ ይወጣል፣ ከእግዚአብሔር ቤት ይወጣል እንጂ እዛ አይኖርም። ብዙ ዘመን የነበራችሁ፣ አምልኮን የነበራችሁ ሰዎች ታስታውሳላችሁ ይሄን። አሁን አሁን ግን back ማድረግ አያስፈልግም። እዛው አስቀምጠውና እዛው ይጠቀምበታል፣ ይከራየዋል፣ ያምሳል፣ ያምሳል፣ ያሽከረክረዋል እንደፈለገ። ክርስትና አደገኛነቱ ምን እንደሆነ ታውቃላችሁ? ክርስትና አደገኛነቱ ምን እንደሆነ ታውቃላችሁ? መምሰል ስለሚቻል። ዶክተር መምሰል አትችልም፣ በአንድ ቀን ትጋለጣለህ። አናጢ መምሰል አትችልም፣ እጅህን በሚስማር በመዶሻ ስትመታ ትጋለጣለህ። ክርስቲያን መምሰል ትችላለህ። ሃሌሉያ፣ ጌታ ይመስገን፣ እንዴት ነህ? ሰላም ነው፣ ጌታ ይባረክ፣ ሃሌሉያ። ይገርምሃል፣ ዛሬ የተማርነው ትምህርት ድምፅህን አጎርንነህ እህቴ አለባበስሽን አሳምረሽ ጌታ ይመስገን አለን በጸጋው ስለሚቻል ወገኖች እየተታለልን ያለንበት ዘመን ስለሚቻል መሆን እና መምሰል የተለያየ ነው። ለመሆን ተጠርተናል፣ ለመምሰል አልተጠራንም። የእግዚአብሔር ቤተሰቦች ስለሚቻል መምሰል ስለሚቻል ቋንቋው ስላለ ወገኖች ደፋርም ከሆንን ደግሞ የምንናገረው ነገር አለ። እግዚአብሔር ተናግሮኛል፣ ሃሌሉያ ይላል እግዚአብሔር። Consequence አለው። አንድ ቀን እግዚአብሔር ንግግር ያደርግለታል። ከ scratch ያስጀምረዋል፣ ያወራርድለታል። ገብቷችኋል? ዱቄቱን አንጪው፣ የትም ፍጪው አምጪው የለም። የት እንዳስፈጨ ዱቄቱ የምን እንደሆነ እግዚአብሔር አምጥቶ ያነጋግረዋል። እውነቴን እኮ ነው የምላችሁ እግዚአብሔር ቤተሰቦች፣ የት እንዳስፈጨ ዱቄቱ ምን እንደሆነ ያስመረምራል። ስለዚህ የእግዚአብሔር ቤተሰቦች ያንተና የኔ ድርሻ አለ። ድርሻን ተወጣ። እግዚአብሔር ጨዋ ነው። ድርሻን ተወጣ። እግዚአብሔር የኪዳን አምላክ ነው። ድርሻን ተወጣ። እግዚአብሔር የታማኝ አምላክ ነው። እግዚአብሔር እንደገና እንዲመጣልህ ታውቃለህ፣ ትፈልጋለህ። እግዚአብሔር እንደገናውን እንዲፈጽምልህ፣ እንዲፈጽምልኝ፣ እንዲፈጽምልሽ እህቴ ያንቺንና የኔን ድርሻ እንወጣ። ድርሻ አለን። ድርሻ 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 መሆን የሚገባን መሆን የሚገባን። ተመልከቱ፣ እግዚአብሔር ይህን ካሳሰበ በኋላ ሩሩህ አምላክ እንደገና ምን እንዳደረገ ተመልከቱ። ምዕራፍ 1 ላይ ከ7 ጀምሮ ደግሞ እስከ 11 እናንብበው። በዳርዮስ በሁለተኛው ዓመት ተመልከቱ፣ ከ2 ወር በኋላ ደግሞ መልእክት መጣ። በ11ኛው ወር በ24ኛው ቀን የእግዚአብሔር ቃል ወደ አዶ ልጅ ወደ በራክዩ ልጅ ወደ ነቢዩ ዘካርያስ እንዲህ ሲል መጣ። እነሆም አንድ ሰው በመጋላ ፈረስ ተቀምጦ በሌሊት አየሁ። እርሱም በሸለቆ ውስጥ ባሉ በባርሰነት ዛፎች መካከል ቆሞ ነበር። በስተኋላውም መጋላና መሐመር አንባላይም ፈረሶች ነበሩ። እኔም ጌታዬ ሆይ እነዚህ ምንድን ናቸው አልኩት። ከእኔም ጋር ይነጋገር የነበረው መልአክ እነዚህ ምን እንደሆኑ አሳይሃለሁ አለኝ። በባርሰነት ዛፎች መካከል ቆሞ የነበረው ሰው እነዚህ በምድር ላይ ይመላለሱ ዘንድ እግዚአብሔር የላካቸው ናቸው ብሎ መለሰ። በባርሰነት ዛፎች መካከል ቆሞ የነበረው የእግዚአብሔር መልአክ በምድር ላይ ተመላለስን፣ እነሆም ምድር ሁሉ ዝም ብላ አርፋለች፣ ተቀምጣለች ብለው መለሱለት። ተመልከቱ፣ ሰላዮች ናቸው፣ መላእክቶች ተላኩ። እግዚአብሔር አምላክ መላእክቶችን ልኮ ምድሪቷ በምን ሁኔታ ውስጥ እንዳለች እግዚአብሔር አምላክ ማድረግ ጀመረ። በጣም የሚገርማችሁ እግዚአብሔር የለም በተባለበት ቦታ እግዚአብሔር በመጋረጃው በስተጀርባ የራሱን ስራ ሊሰራ መልአክ ልኳል። የመጨረሻው ቀን ላይ መጥቶ deadline ኑን የሚያውቅ እግዚአብሔር፣ የህይወታችንን deadline የሚያውቅ፣ የጠላታችንን deadline የሚያውቅ እግዚአብሔር። ወገኖቼ የነገሮቻችንን deadline እግዚአብሔር አይቀደምም፣ ተቀድሞም አያውቅም በዘመናት። ወገኖቼ እኛ ውስን ስለሆነን፣ እኛ የሚያቅተን ስላለ፣ ጊዜ ስለሚወስነን ከጊዜ ጋር እንሽቀዳደማ። እግዚአብሔር ማን ይቅደመኝ ብሎ ይሽቀዳደም? ከማን ጋር ይወዳደር? የወደደውን በወደደው ሰዓት የሚያደርግ፣ universe ን የሚቆጣጠር እግዚአብሔር፣ ከቁጥጥሩ ውጪ የማይወጣ እግዚአብሔር። ሃሌሉያ ሃሌሉያ። ወገኖቼ የተለያየ ሰው ቦታ ላይ ስትሄዱ ምን አለበት ቀደም ብለህ ብትሆን ኖሮ፣ once አሁን ተበላሸ፣ once አሁን አለቀ፣ ይሄ ነገር እንደዚህ ሆነ፣ ምን አለበት ትንሽ ብታስቀድመው የሚባል የሰው አባባል ነው። እግዚአብሔር ይዘህለት ስትመጣ ምን አለ ትንሽ ቀድመ ቢሆን አይልም። ነገር የማይበላሽበት አምላክ፣ የወደደውን በወደደው ሰዓት የሚሰራ፣ የፈቀደውን የማይቸኩል የተረጋጋ እግዚአብሔር፣ ነገሮችን የሚቆጣጠር እግዚአብሔር ኢየሱስ ያድናል። ነገር አይሞትበትም። ነገር አይበላሽበትም። ወገኖች ነገር አይመክንበትም። አንተ እጅ ላይ ጉዳይ ሊሞት ይችላል። እግዚአብሔር ግን ጉዳይ አይሞትበትም። እግዚአብሔር ግን ጉዳይ አይበላሽበትም። እግዚአብሔር ግን ጉዳይ አይጨነግፍበትም። Wow! የእግዚአብሔር ቤተሰቦች እናንተ ጋር ጉዳያችሁ ስለተበላሸ እግዚአብሔርም የተበላሸበት ይመስላችኋል። የእናንተ ነገር ስላለቀ የሱም ነገር ያለቀ ይመስላችኋል። እግዚአብሔር ነገር አያልቅበትም። በእውነት ነው የምላችሁ። ሯጩም ይሩጥ፣ ፈጣኑም ይፍጠን፣ ግን ከሰማይ አምላክ ከእግዚአብሔር አይፈጥንም አይሮጥም። እግዚአብሔርን ማሸነፍ የሚቻለው በመሸነፍ ነው። ለእግዚአብሔር በመሸነፍ። አሜን። የተሸነፈ ማንነት ልብ ይኑራችሁ። ይሄ የክርስትና ባህሪ ነው የእግዚአብሔር ቤተሰቦች። ስለዚህ እግዚአብሔር አምላክ ስለላ ውስጥ ነው ያለው። እስራኤል ይጮሃል፣ እሱ ግን መልአክ ልኳል። እዛ መልአክ ልኮ እስቲ አጥናልኝ እያለው ነው። መልአኩ ሄደና አየ። በጣም የሚገርማችሁ ነገር እዚህ ጋር የሚገርም ነገር ነው ያየው። ምን እንደሆነ ታውቃላችሁ? እንደዚህ ይላል ቁጥር 11 ላይ በደንብ ገልጾታል። በባርሰነት ዛፎች መካከል ቆሞ የነበረውን የእግዚአብሔርን መልአክ በምድር ላይ ተመላልሰን እነሆ ምድር ሁሉ ዝም ብላ አርፋ ተቀምጣለች ብለው መለሱለት። በዛ ሰዓት ላይ አሕዛቦች ተረጋግተው የተቀመጡበት ሰዓት ነበር ያ ሰዓት። የእስራኤል ሕዝብ የእግዚአብሔር ሕዝብ ግን ጭንቅ ላይ ነበር ያ ሰዓት። ምድር አርፋለች፣ የኪዳኑ ሕዝብ ግን ግራ ተጋብቷል። እስከ መቼ ይላል፣ ይጮሃል። ኢፍትሃዊ የእግዚአብሔር ሕዝብ ማረፍ ሲገባው ሌላው አርፎ ሌላው ደስተኛ ሆኖ ቤት ውስጥ ነው ህመም ያለው፣ ቤት ውስጥ ነው ጩኸት ያለው። የኪዳን ሰው ነው ግራ የተጋባው። የሚጣላው የኪዳን ሰው ነው፣ የሚራገመው የኪዳን ሰው ነው፣ ግራ የሚጋባው የኪዳን ሰው ነው። ምድር ግን ምን ብላለች? ተረጋግታ ተቀምጣለች። ጩኸት የት ነው ያለው? እግዚአብሔር ቤት ውስጥ። ምጥ የት ነው ያለው? እግዚአብሔር ቤት ውስጥ። መልአኩ ይህንን መረጃ ሪፖርት አቀረበ። ለመልአክ፣ ለዛ ለታዘዘለት መልአክ ለበላዩ። ከዛ በኋላ ለዘካርያስ ተነገረው። ዘካርያስ ሆይ፣ አቤት። አየህ አይደለም እነዚህ ሰዎች ያቀረቡት ሪፖርት ምድር ጸጥ ብላ ተቀምጣለች። እናንተ ቤት ነው መረጋጋት የሌለው እረፍት የሌለው ብሎ ሪፖርት አቀረበለት። ከዛ በኋላ መልአኩ እንዲያደረገ ይሄንን ከሰለለ በኋላ ቁጥር 12 ላይ እግዚአብሔርን ሲማጠን እናየዋለን። እግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እግዚአብሔር ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው? የሰለለው መልአክ ህዝቡንና ውጭ ያለውን compare አደረገና ምጥ መጣበት፣ መማለድ ውስጡ መምጣበት። ለምን? እስከ መቼ? እግዚአብሔር ሆይ 70 ዓመት እምራለሁ ብለህ ቁጥር ቆጥረት ገደብ ሰጥተህ ነበረ። ያንን እየጠበቁ ነው። ለምን? የእግዚአብሔር ቤተሰቦች መልአኩ ይጮኻል። ስለማ? ስለ እግዚአብሔር ሕዝብ። እኔ አንዳንዴ በእውነት ነው የምላችሁ፣ ምን አለበት ጌታ ሆይ፣ ብዙ ሰው ያልዳነ ሰው እንዳለ አውቃለሁ፣ ስለዛ እንደታገሰ አውቃለሁ። ምን አለበት እንደዚህ ከምንሆን ብትመጣና ብትገላግለን እላለሁ። እውነቴን ነው የምላችሁ። ለየትኛው ትርፋችን እዛ ይሻላል አይደለም? ይሄ ላላገቡ ሰዎች ይሄ ትንሽ ያቅታል። በተለይ ላጩ ደግሞ ይከብዳል። ግን ግድ የለም፣ ከዚህ የበለጠ እዛ አለ። አሜን። ኢየሱስ ጌታ ነው። መልአኩ እንዲህ አይነት ስሜት ውስጥ የገባ ይመስለኛል። ሄዶ ሰልሎ ሪፖርቱን ካቀረበው በኋላ እግዚአብሔር ሆይ እስከ መቼ ነው ይህንን 70 ዓመት የተቆጣውን ሕዝብ እማትምረው? ለምንድን ነው የማትመልስለት? ለምን እንደሆነ ታውቃላችሁ? ቤተ መቅደሱን ጀምረውት እንዳይሰሩ ተደርገዋል። ቤተ መቅደሱን ስሩ ያለው ማን ነው? እግዚአብሔር ነው። ያስቆመው ማን ነው? ሰው ነው። እግዚአብሔር ተሸንፎ እንዴ ጀምሩት ስሩት ብሎ ከሰጠ በኋላ እንደገና ሰው ያስቆመዋል። ግራ የሚያጋባ ነገር እኮ ነው እየሆነ ያለው። እግዚአብሔር የተሸነፈ የሚመስልበት ሰዓት እኮ ነው። እግዚአብሔር ነገሩን ችላ ያለ የሚመስልበት ሰዓት ወገኖቼ፣ እነ ዘሩባቤል ምዕራፍ 4 ላይ ሄዳችሁ ዘሩባቤል ሆይ በመንፈሴ እንጂ በኃይልና በብርታት አይደለም፣ አንተ ታላቅ ተራራ፣ 16 ዓመት ሙሉ ተራራ ሆነበት። ትግል ትግል፣ ቤቱን ለመስራት ትግል፣ እግዚአብሔር እንዲመለክ ትግል፣ ጽድቅ እንዲነግስ ትግል። ወገኖቼ ቤቱ እኮ የሚመሰረተው ለማንም አይደለም፣ ለሰራዊት ጌታ ለእግዚአብሔር እኮ ነው። ጡቡ የሚደረደረው እኮ ለማንም አይደለም፣ እግዚአብሔር እንዲመለክ ነው። ታዲያ እግዚአብሔር የት ሄደ? ለምንድን ነው ይህንን የማደርገው? ለምንድን ነው ይህንን የማደርገው? ወገኖቼ የእግዚአብሔር ጊዜ ገና ነው ብለው እነኚህ ሰዎች ወደ የራሳቸው መንገድ ሄደዋል። በጣም የሚገርማችሁ ወደ የራሳቸው መንገድ ሄደዋል። ጊዜው ገና ነው ብለው ቸል ብለዋል። ጊዜው ገና ነው ብሎ ቤት እየሰሩ ነው። እግዚአብሔር መጣና በሐጌ በኩል እንዲያ የኔ በላችሁ አልጠገባችሁም፣ ለበሳችሁ አልሞቃችሁም ይላችኋል። በጣም አስቀያሚ ጊዜ ይሄ ጊዜ ለምን እንደሆን ታውቃላችሁ? ምን አለበት እግዚአብሔር ይኸውላችሁ እንዳይሰሩ አላደረጋቸውም። ሰርተዋል፣ ሰርተው እየገቡ ነው። ግን የሚገርማችሁ ደሞዝ ተቀብላችሁ በቀዳዳ ኪስ ምን አላችሁ? ጨመራችሁት። ውጤት ቀማቸው። አልገባቸውም። እንደዛ ይለብሳሉ፣ አይሞቃቸውም። ለምንድን ነው ግን የማይሞቀን ብሎ አልተመለሱም። ግን ምን ይፈልጋሉ? የእግዚአብሔርን በረከት ይፈልጋሉ። ያልሞቃቸው እኮ እንዲመለሱ ነው። ደሞዛቸው እኮ አልበረከተላቸው አልገባቸውም። ይሄን አረኩባችሁ፣ ሄዱና ሐጌ አንብቡት። ይሄን አረኩባችሁ። አንድ ዘመን ነው ያገለገሉት ዘካርያስና ሐጌ። ይሄን አረኩባችሁ፣ አልገባችሁም። ደሞዝ ተቀበላችሁ፣ በቀዳዳ ኪስ ከተታችሁ፣ ለበሳችሁ፣ አልሞቃችሁም። ጠገባችሁ፣ በላችሁ፣ አልጠገባችሁም። ለምንድን ነው ይላችኋል። የኔ ቤት ፈርሶ የራሳችሁን ቤት እየሰራችሁ ነው ያላችሁት። የእግዚአብሔር ጊዜ ገና ነው እያላችሁ ነው ያላችሁት። ችላ ብላችሁታል። የእግዚአብሔርን ጊዜ ችላ ብላችሁታል ብሎ በዚህ መካከል ነው እነኚህ ሰዎች ይሄ በሆነበት መካከል ነው እግዚአብሔር ሆይ ለምንድን ነው የማትፈርድልን? 70 ዓመት ብለን ከዛ መተናል። 70 ዓመት ቆጥረን ይሄው ደርሰንበታል። 70 ዓመት እንግዲህ ይሄ ነው calculation፣ ሂሳቡን ሰርተውት አምጥተውታል። ነገር ግን እግዚአብሔር ተመለሱ ተመለሱና የተናገርኩት ኪዳን ይፈጸማል። ልባችሁን ወደ እኔ አዙሩ፣ ቤቴ ይሰራ፣ በአንድነት ተያያዙ፣ እጅ ለእጅ ተያያዙ። ይሄንን ነው የሚለው የእግዚአብሔር ቤተሰቦች። ስለዚህ መልአኩ ምን አለ? ለምንድን ነው ይሄ የሚሆነው? ግን እንደዚህ የሚቀጥል ይመስላችኋል? እንደዚህ አይቀጥልም። እርግጠኛ ሆኜ ልንገራችሁ የእግዚአብሔር ቤተሰቦች፣ በሲያትል ከተማ ላይ እንደዚሁ አይቀጥልም። እግዚአብሔር የተሸነፈ በሚመስልበት መንገድ አይቀጥልም። እግዚአብሔር የሌለ በሚመስልበት መንገድ አይቀጥልም። እግዚአብሔር ፊቱን ያዞረ በሚመስልበት ዘመን አይቀጥልም። ስለ ልጁና ስለ ውድ ልጆቹ ሲል እግዚአብሔር አምላክ ይመጣል። የተቋረጡ ነገሮቻችሁን አስቡ። የተቋረጡ ይጀመራሉ። እግዚአብሔር እያለ ያለው ነገር ምንድነው?
የተቋረጠ ነገር አለ። የተቋረጠ ነገር ግን ይቀጠላል። Universe ን የሚያስተዳድር እግዚአብሔር እነ ሰንበላጥና ጌሳም በጻፉት ደብዳቤ ተቋረጠ። በብጣሽ ወረቀት ተስተጓጎለ፣ ቆመ። ያ ከስደት የመጣው ህዝብ በሙሉ ኃይሉ ሊሰራ ሆ ብሎ ባለበት ሰዓት ላይ የሆኑ ሰዎች መጡና ምን አደረጉት? እንዳትሰራ፣ እንዳይሰራ ይሄ ቤት አሉ። ከዛ በኋላ ደብዳቤ ለንጉሱ ጻፉ። ክስ ለንጉሱ ጻፉና ንጉሱ ጋር ደረሰ፣ አስቆመው። ቆመ። ምን አለበት እግዚአብሔር እነኛን ሰዎች፣ እነኛ ሶስት ሰዎችን እግዚአብሔር ምን አለበት የተኙበትን ቤት አየሩን ቢስበው በቂ እኮ ነበረ። ካርቶን ሆኖ ይቀሩ ነበር። አላደረገም። እግዚአብሔር አላደረገም። እግዚአብሔር ሊያስተምራቸው የሚፈልገው ነገር ስለነበረ ዝም አለ። እግዚአብሔር ጊዜ ስለነበረው በጊዜው ሊሰራ ፈለገ። የእንደገና አምላክ እንደገና ሊሰራ መጣና እንደገና እግዚአብሔር ምን አለ? ተመልከቱ። የእግዚአብሔር ድርሻ እስካሁን ድረስ እግዚአብሔር ተናገረ። ከዛ ከቁጥር 13 ጀምሮ እንመልከት። ቁጥር 13 እንደዚህ ይላል። እግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ምን አለው? ተናገረው። እንዳየ የማይፈርድ፣ እንደሰማ የማይበይን ሩሩህ አምላክ። ትላንት እግዚአብሔር ምን እየተናገረን ነበረ ታውቃላችሁ? ከማዳን አንጻር እግዚአብሔር ሰዎችን እንደሚይዝ። አሜን አሜን። ከማዳን አንጻር፣ ከማዳን አንጻር፣ ከሰላም አንጻር፣ ከረፍት አንጻር ቢገስጽህ፣ ቢቀጣህ፣ ተመለስ ቢልህ፣ ነገር ቢዘጋብህ ከመግደል አንጻር አይደለም። አንተን ከማስጨነቅ አንጻር አይደለም። አንተን ስርቻ ስር ከመክተት አንጻር አይደለም። እግዚአብሔር ከምን አንጻር ነው? ከመመለስ አንጻር፣ የፍቅር አምላክ ስለሆነ። ኢየሱስ ጌታ ነው። አሜን። እንዴ እናንተ ልጆቻችሁን time out ብላችሁ አይደለ እንዴ የምታሳድጉት? አይደለም እንዴ? እናንተ ስለማትወዷቸው ነው time out የምትሰጧቸው? አይደለም። ለምንድን ነው? እናንተ ስላወቃችሁ ስህተት እንደሰሩ ቀጥተኛ ምሪት፣ ቀጥተኛ አቅጣጫ ለማስያዝ ነው አይደለም የምታደርጉት? እግዚአብሔርም time out አለው። Time out አለው። ስለዚህ ያንን time out ያመጣና ከዛ በኋላ በተዘጋ ቤት ውስጥ ጫጫጫጫጫ እንላለን። ምንም ማምጣት አንችልም። አባብላታለሁ፣ ወደ ምድረ በዳ ወስዳለሁ። ከዛ በኋላ ለልቧ እናገራለሁ። ከዛ በኋላስ ከሰማችኝ በኋላ የአኮርን ሸለቆ በረከት አድርጌ እሰጣታለሁ። ፍጻሜው ምን እንደሆነ ታውቃላችሁ? የአኮርን ሸለቆ፣ የተዋረደችበትን ስፍራ፣ አንገት የደፋችበትን ስፍራ፣ ተስፋ የቆረጠችበትን ሌላ ቦታ ሄጄ ወስጄ ባርካታለሁ። እዛው። የእግዚአብሔር ባህሪ ምን እንደሆነ ታውቃላችሁ? ስሙ ተጠርቷላ። ወንድሜ፣ ያንተ መዋረድ እኮ እግዚአብሔር በአንተ ላይ የተጠራው ስሙ እኮ ተነቅፏል። ስለዚህ የተነቀፈውን ስሙን ሊያነሳ አንተን አሸሽቶ አያባርክም። ባለህበት፣ አንገት በደፋህበት፣ እናንተ በተባልክበት፣ ምንድናችሁ በተባል በዛው እግዚአብሔር ፍትህን ይሰጣል። የሰራዊት ጌታ እግዚአብሔር ፍትህን ይሰጣል፣ ዳኝነትን ይሰጣል። ኢየሱስ ያድናል። ኢየሱስ ያድናል። አሸሽቶ አይባርክም። እዛው ማንን ፈርቶ ያሸሻል? እዛው፣ እዛው፣ እዛው። ማንን ፈርቶ፣ ማንን ፈርቶ እግዚአብሔር እዛው በተዋረድክበት፣ እዛው ባዘንክበት፣ እዛው ግራ በተጋባህበት፣ እዛው እግዚአብሔር የለም በተባልክበት፣ እግዚአብሔር ዋጋ የለውም በተባልክ በዛው ስፍራ ላይ እግዚአብሔር አምላክ እንደገና ይመጣልሃል። እንደገና በማጽናናት ቃል ይነግርሃል። እንደገና እግዚአብሔር አምላክ ያስብሃል። የእግዚአብሔር ቤተሰቦች፣ አንድ ነገር ልንገራችሁ። የእግዚአብሔር ቃል አይደለም ስለ ክብሩ የተፈጠርከውን፣ ዋጋ የተከፈለብህን፣ ዋጋ የተከፈለብህን፣ ያንተ ዋጋ ብር አይደለም። ያንተ ዋጋ የተማርከው ትምህርት አይደለም። ያንተ ዋጋ እድሜህ አይደለም። ያንተ ዋጋ አገልግሎትህ አይደለም። ያንተ ዋጋ በቅድስተ ቅዱሳን በአባቱ ቀኝ የተቀመጠ ያ ጌታ እሱ ነው ዋጋህ። አብ የሚያስተዳድርህ፣ አብ የሚያኖርህ፣ አብ የሚመራህ ከእሱ አንጻር ነው።
ልጁን አይቶ ነው አንተን የሚያይህ። ከልጁ አንጻር ያይሃል፣ ከልጁ አንጻር ያይሻል፣ ከልጁ አንጻር ያስተዳድርሻል። ስለዚህ ዋጋሽ ትልቅ ስለሆነ ዋጋው ትልቅ የሆነ ሰው አይወድቅም፣ አይጣልም። እንደገና ይነሳል። እንደገና እንደገና። የመልካም ምኞት መግለጫ አይደለም እየነገርኳችሁ ያለሁት፣ እውነት ነው ይሄ፣ እውነት ነው ይሄ። አብ የሚያስተዳድርህ ኢየሱስን አይቶ ነው። አብ የሚያስተዳድርሽ ኢየሱስን አይቶ ነው። ስለዚህ እግዚአብሔር በስሙ ስለተጠራው፣ በአንተ ላይ ስለተጠራው ስሙ ሲል፣ ስለ ዛሬ 2000 ዓመት ስለሞተልህ ጌታ ሲል እግዚአብሔር እንደገና lift up ያደርግሃል። ካለህበት ሸለቆ ያወጣሃል። የተዘጋብህን በር እግዚአብሔር ይበረግደዋል። እግዚአብሔር እንደገና ይመጣል። የእግዚአብሔር ቤተሰቦች፣ ማዶስ ፖጃ፣ ኢየሱስ ያድናል። ኢየሱስ ያድናል። ወንድሜ በሰው ተስፋ ልትቆርጥ ትችላለህ። በቤተሰብ ተስፋ፣ በራስ even ተስፋ፣ በቤተ ክርስቲያን፣ በአገር ተስፋ ልትቆርጥ ትችላለህ። በኢየሱስ ግን ተስፋ አይቆረጥም። ተስፋ የማይቆረጥበት አምላክ አለህ። ተስፋ የማይቆረጥበት ጌታ አለህ። Universe ን የሚያስተዳድር፣ ጊዜ ያላመጣው ጊዜ የማይሸኘው የጊዜ ባለቤት፣ ማንም በእጅ ምርጫ ያላወጣውና ያላነገሰው የነገስታቱ ንጉሥ የጌቶቹ ጌታ በሰማይ እልፍ አላፋትን መላእክትን እያስተዳደረ ዘመናትን ሁሉ እየተቆጣጠረ እግዚአብሔር በሰማይ አለ። በሰማይ አለ። በሰማይ አለ። በሰማይ አለ። ቅድም ዘማሪዎች እግዚአብሔር ይባርካቸው። ትመለካለህ፣ ትመለካለህ። መመለክ የሚገባው በሰማይ አለ። በቤቴ ይመለካል፣ በእኔ ይመለካል፣ በትዳሬ ይመለካል፣ ወገኖቼ በዘር ማንዘሬ ይመለካል፣ በሲያትል ይመለካል። ይመለካል። እግዚአብሔር ይመለካል። በዚህ ስፍራ ይመለካል። እንደገና ይመጣና ኢየሱስ ነግሶ ይመለካል፣ ይመለካል።
አዎ አንዳንዶቻችሁ ጉድ ይሁን እስቲ እንዳልከው ይሁን፣ አዎ ግን እኮ አላወቀውም። አንዳንዶቻችሁ ደግሞ በጣም ጥሩ ስለሆናችሁ እንዲህ ትላለህ፣ ያለንበትን እኮ ስለማቅ ይሁን እስቲ ምን ያህል ችግር ውስጥ እንዳለን አቅም። ወንድሜ ስለ ችግርህ እኔ አያገባኝም። እግዚአብሔር ስለተናገረ ይነግርሃለሁ። እግዚአብሔር እንደገና ይመጣል። አንድ ነገር ልንገራችሁ፣ እግዚአብሔር የሚሞክረውን አይነግራችሁም፣ የጨረሰውን ነው የሚነግራችሁ። አንድ ነገር ልንገራችሁ እግዚአብሔር ቤተሰቦች፣ እግዚአብሔር እሞክረዋለሁ እያለ አይደለም። እግዚአብሔር በሱ ዘንድ ያለቀ ፕሮጀክት ነው የሚያወራላችሁ። አሜን። ለሙከራ አይናገርም እግዚአብሔር። የጨረሰውን ጉዳይ ነው። ዛሬ ላይ ቆሞ ነገህን ያውቃል። አንተ መድከምህን ታውቃለህ፣ እግዚአብሔር መነሳትህን ያውቃል። አንተ መዛልህን ታውቃለህ፣ እግዚአብሔር መበርታትህን ያውቃል። እንደ ንስር እንዲያድስ ያውቃል። መለወጥህን ያውቃል። መፈራረስህን ታውቃለህ፣ እግዚአብሔር እንደገና እንደሚሰራህ ያውቃል። ኢየሱስ ጌታ።
ሃሌሉያ፣ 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 ሃሌሉያ።
እንኳን የእግዚአብሔር ሰባኪ ሆንኩ ማላፍርበት ጌታ፣ እንኳን የሱ ሰባኪ ሆንኩ። አያገባኝም እኔ ስላላችሁበት። እግዚአብሔር ግን አግብቶት እየነገራችሁ ነው። አግብቶት ጌታው ጌታሽ ኢየሱስ ጌታ። እግዚአብሔር እኮ ወገኔ አንተ በደሙ የተዋጀውን ሰው አይደለም። ለመሬት 6 ዓመት ትታረስ ሰባተኛው እረፍት ስጧት ብሏል። ለመሬት እረፍት ከሰጠ አንተ ለምንድን ነው የማታርፈው? እግዚአብሔር ለመሬት አርፎ 6 ዓመት ረሱ፣ ሰባተኛው ዓመት ትምህርት ነበረው፣ lesson ነበረው። ወንድሜ አንተ በደሙ የተዋጀው መሬት ለአንተ ክብር ነው የተፈጠረችው። አንተ ግን ለሱ ክብር ነው የተፈጠርከው።
ለአንተ አልፎ ለአንተ የተፈጠረችውን ካዘነላት ለሱ የተፈጠርከው አንተን እንዴት አያዝንልህም?
የእግዚአብሔር ቤተሰቦች ይሄ negative አመለካከት፣ የሰይጣን bad report፣ bad news ሁልጊዜ ተስፋ ያጡ ሰዎች አሉ። ንግግራቸው በሙሉ ወደቀ፣ ፈረሰ፣ ቀለጠ፣ አለቀ። በኢየሱስ ደም ይገልብጠው። እንዲህ አይነት messengers ውደቅ በሉት፣ ወይ ይወድቃል ወይ ከላዩ ላይ ይመታል። እውነቴን ነው የምላችሁ። ይሄን bad report ሁልጊዜ ሁልጊዜ መድቀቅ፣ ሁልጊዜ መሞት፣ ሁልጊዜ ተስፋ የማይታያቸው ማዶስ ፑጃ። ወንድሜ እግዚአብሔር ቤት ተስፋ አለ። አንድ ነገር እርግጠኛ ሁን። እውነቴን ነው የምልህ፣ መውደቅህን እርግጠኛ አትሁን። እግዚአብሔር ካንተ ጋር መኖሩን ግን እርግጠኛ ሁን። ያ በቂሽ ነው። ትነሻለሽ፣ ትነሳለህ፣ እንደገና ትመጣለህ። ይህ ነው የዛሬ መረጃ የዕለቱ መረጃ ወገኖች ይሄ ነው። ገብቷችኋል? ዶክተሩ የሚያዝላችሁ prescription አለ አይደለም? ይሄ ዛሬ prescription ይሄ ነው። መድኃኒቱን ገዝተህ ዋጠው ትድናለህ። ኢየሱስ ጌታ አሜን። 6 ዓመት 7 ዓመት ሙሉ ምሁራኖቹ ይሄ ነው ያሉትን 7 ዓመት ሙሉ የተማረውን ትምህርት መጥቶ ካዘዘልህ ለዘላለም እግዚአብሔር አምላክ በፍጥረት ዓለም ላይ የሚገዛ ጌታ prescription ከሰጠ ለምንድን ነው የማትታዘዘው? ዶክተሩ የሚሰጥህ መድኃኒት፣ ዶክተሮች አከብራችኋለሁ፣ ጌታ ይባርካችሁ ስለ ስራችሁ። እግዚአብሔር እናንተን ተጠቅሞ ህይወት እየሰጠ ነው። ጌታ ይባረክ። ማለት እድሜያችንን እንዲረዝም ያለ ጊዜው እንዳንሞት አድርጋችኋል። ግን አንድ ነገር ልነግራችሁ ፈልጋለሁ። ዘላለማዊ አምላክ እግዚአብሔር የዶክተሮች በላይ ዶክተር እንደሆነ። ስለዚህ ወንድሜ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ዶክተሩ ያዘዘልሽን መድኃኒት seriously prescription ወረቀት ይዘሽ እያወራሽው ያው እንዲህ እኮ አለኝ ዶክተሬ፣ እንዲህ ጠጪ አለኝ፣ እንዲህ ዋጪ አለኝ እያልሽ ሌሊት እንቅልፍሽን እያጣሽ መድኃኒቱን ትውጫለሽ። ዶክተሩ ያለሽን ሰምተሽ ትድኝ አትድኝ በማታውቂው የማይመክን መድኃኒት የሰጠሽ ጌታ expire date ኡ የማያልፍ አያድንም የሚባል የሌለው ማዱስ ፖጃ ው ሻማዱባ። ወንድሜ መድኃኒቱን በውሃ አይደለም የምትጠጣው። ዛሬ እግዚአብሔር ያዘዘልህን ቃል መድኃኒት ነው። በእምነት ጠጣው፣ በእምነት ውሰደው፣ ትፈወስበታለህ። ኢየሱስ ጌታ ነው። አሜን። መድኃኒቱ ስጋህን ነው የሚያድነው። የእግዚአብሔር ቃል ግን ስብዕናህን፣ direction ህን፣ emotion ህን፣ physical ህን ኢየሱስ ጌታ ነው። ይመጣና ወደዚህ የምትሄድ ከሆነ ወደዚህ ይመልስሃል። በቃ አለቀ፣ ዋጋ የለኝ የምትል ከሆነ ዋጋ አለ እንድትል ያደርግሃል። ማንም ወንድሜ እስር ቤት ያለወጠውን የእግዚአብሔር ቃል ነው የለወጠው። Psychiatrist ያለወጠውን የእግዚአብሔር ቃል ነው የለወጠው። የቱ ጋር እንደተበላሸህ የሚያውቀው እግዚአብሔር ነው። መኪና ቢበላሽ ወፍጮ ቤት ይዘህ አትሄድም። መኪና ቢበላሽ ገራዥ ነው ይዘህ የምትሄደው። ገራዡ መትናረ ገና አይቶ ይሄ ነው የተበላሸው ይላል። ለምን? ስለሰራው። የሰራህ እግዚአብሔር ነው። የቱ ጋር እንደተበላሸ ስለሚያውቅ የሚያዝልህን መድኃኒት ዋጥ። እግዚአብሔር እያለ ያለው ምን እንደሆነ ታውቃለህ? እንደገና እመጣለሁ። ለእግዚአብሔር ኢምንት ነው። ዘመን የፈጀው ውስብስብ ነገር እግዚአብሔር ውሉ የቱ ጋር እንዳለ ያውቀዋል። በ micro second እግዚአብሔር ይበታትነዋል። ደፋሩ እግዚአብሔር ምን እያለ እንደሆነ ታውቃላችሁ? ለሚያለቅሰው ለሚጮኸው ሕዝብ እንሂድና እናንብብ። ቁጥር 14 ላይ ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ማስኮጃፑራ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እርግጠኛ በእውነት ነው ብላችሁ እግዚአብሔር ይመጣል። የእግዚአብሔር ቤተሰቦች order ለማስያዝ እግዚአብሔር ይመጣል። የእግዚአብሔር ቤተሰቦች ለማቃናት፣ ለመራራት እግዚአብሔር አምላክ order ለማስያዝ shift ለማድረግ እግዚአብሔር ይመጣል። የቱ ጋር gear ኡ እንደነከሰ እግዚአብሔር ያውቀዋል። የነከሰውን ብቻ አንስቶ እግዚአብሔር gear ኡ ቀጥታ እንዲሄድ ያደርገዋል። ይህንን ያደርጋል። ግድ ነው፣ ግድ ነው። በሲያትል ከተማ ላይ እግዚአብሔር መምጣት አለበት። ግድ ነው። የእግዚአብሔር ቤተሰቦች ዛቻ አይደለም እየተናገርኩ ያለሁት፣ የእግዚአብሔር መንፈስ የሚያወራውን ነው የምነግራችሁ።
እግዚአብሔር ልዩነት መፍጠር አለበት። በዚህ ምድር ላይ ልዩነት መፍጠር አለበት። ገብቷችኋል? Ring ውስጥ እግዚአብሔር ይገባበታል። የእግዚአብሔር ቤተሰቦች እግዚአብሔር ይገባበታል። ጨዋታ ውስጥ እግዚአብሔር ይገባበታል። እግዚአብሔር ሲገባበት ሁሉ ተመልካች ይሆናል። ያለ እግዚአብሔር እስኪመጣ ሁሉ ተጫዋች ነው። ሁሉ ለማሸነፍ ሩጫ ላይ ነው ያለው። እግዚአብሔር ግን ምን እንደሚያደርግ ታውቃላችሁ? ይገባና ማን አሸናፊና ማን ተሸናፊ እንደሆነ ያሳያል። ኢየሱስ ያድናል። እግዚአብሔር ሲመጣ ተሸናፊ የለም፣ ሁሉ አሸናፊ ነው የሚሆነው። ማን ነው ተሸናፊ የሚሆነው? ሴጣን፣ ጅኒ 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 ይሸነፋል። ለሱ ደግሞ ድጋፍ የለንም። የግል ጸብ አለን እኛ ከሱ ጋር። ስለዚህ ይሸነፋል። እግዚአብሔር ግድ ነው መምጣት አለበት። እግዚአብሔር የተባረከ ይሁን። ይህንን ስለማይ ነው በመንፈሴ እግዚአብሔር ቤተሰቦች በእውነት ነው በመንፈሴ ላይ የማየውን ነገር እናንተ እንድታዩ እፈልጋለሁ። በእውነት ነው ምላችሁ፣ በእውነት ነው ምላችሁ። እግዚአብሔር አምላክ ይመጣል። የወደቁትን ሊያነሳ ይመጣል። ትላንት እግዚአብሔር ምን እንዳለን ታውቃላችሁ? በየቦታው አውሬው ቧጭሮ ቧጭሮ ያስቀምጣቸው በየቤታቸው ብዙዎች አሉ። አንሄድም ብለው ተስፋ ቆርጠው አውሬው ባጨራቸው ለገሃነም የተዳረጉ፣ እግዚአብሔር ግን ለእነሱም ይራራል። እነሱም ጠፍቶ አይቀሩም፣ ያመጣቸዋል። እንደገና እድል ይሰጣቸዋል። የእንደገና አምላክ እንደገና እድል ይሰጣቸዋል። ቢቀርስ ብሎ የተቀመጡ አውሬው ጽድቅ አስመስሎ ያስቀመጣቸው፣ ጽድቅ አስመስሎ ያስቀመጣቸው፣ እውነት አስመስሎ ያስቀመጣቸው፣ ራሳቸውን ራሴን እጠብቃለሁ ብሎ ከሌላው ተጠብቀዋል። ነገር ግን አውሬው በሌላ መንገድ አግኝቷቸዋል። ተመርዘዋል። እግዚአብሔር አምላክ ወደ ውስጣቸው ይገባና መርዙን ያወጣዋል። የልጅ ልብ ይሰጣቸዋል። እንደገና ይቀላቅላቸዋል፣ ይመልሳቸዋል። ኢየሱስ ያድናል። አሜን አሜን። አዎ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰቦች፣ የሰው ትርፍ የለውም። እግዚአብሔር የሰው ትርፍ የለውም። የተሰናከሉትን እግዚአብሔር ምሕረት በማድረግ ያመጣቸዋል። በቤታቸው ያሉትን፣ ስለ ሌላ አይደለም እያወራሁ ያለሁት፣ በደንብ ስሙኝ። በቤታቸው ያሉትን የትም የማይሄዱትን አውሬው ሟጭሮ ያስቀመጣቸውን እነሱን እግዚአብሔር ይሰበስባል። በዚህ ከተማ ላይ ብዙዎች ተስፈንጥረው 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 ተመተው ቁጭ ብለዋል። አንገት አውሬው ይዟቸው ቁጭ ብለዋል። እግዚአብሔር ያስለቀቃቸውና እንደገና ከመንጋው ጋር ይጠብቃቸዋል። ከመንጋው ጋር ይቀላቀላቸዋል። እንደዚህ ይላል ይኸውላችሁ። ስለዚህ ከኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም በጽዮን ቀንቻለሁ። ተመልከቱ፣ ቀናው። ለምን? ሕዝቤ ተጎሳቅሎ ሌላው ሕዝብ አርፏል። ስለዚህ ለሕዝቤ ቀናው።
እግዚአብሔር ይቀናል፣ ለሕዝቡ ይቀናል፣ ለሕዝቡ ይራራል፣ ሕዝቡ ያሸንፈዋል እግዚአብሔርን። የእግዚአብሔር ቤተሰቦች ከዛ እንዲህ ይላል፣ ቶሎ ቶሎ እንሂድ።
እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ ተመልከቱ። መልአኩ ምን ሪፖርት አቅርቦ ነበረ? ያልተቸገሩ ምድር ሁሉ ዝም ብላ ጸጥ ብላ ነበረ ብሎ ይናገራል። እግዚአብሔር ምን እንደሚል ባልተቸገሩት አሕዛብ ላይ በሚፋንኑት ላይ ሕዝቤን ጥቂት ተቆጥቼ ሕዝቤን በብዙ ሊያሰቃዩት በመጡት አሕዛብ ላይ እጄ ትወጣለች አለ። ተመልከቱ፣ በሚያሰቃዩት ላይ እጄ ትወጣለች። ሕዝቤን በበተኑት ላይ እጄ ትወጣለች። ምንድን ነው የሚለው? እኔ ለጥቂት ጊዜ ልቀጣ ፈልጌ በጥቂት ተቆጥቼ ዝም ያልኩትን እነሱ ግን አብዝተው እስከ ነፍስ ማጥፋት እስከ ሌላ ድረስ ደርሰዋል። ተመልከቱ፣ እግዚአብሔር እነኚህን አሕዛብ ያስነሳቸው እስራኤልን በትንሹ እንዲቀጡ ነበር፣ ማስተማሪያ ነበር። አሕዛብ ግን ምን እንዳደረጉናል? መግደል ድረስ ደረሱ። ብዙዎች ሞተዋል ለግል ፍላጎት ተብሎ። ስለዚህ እግዚአብሔር የሞቱትን ሊያድን እግዚአብሔር አምላክ ወደ ከተማችሁ ይመጣል፣ ግድ ነው። ከዛ እንደዚህ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። የምህረት አምላክ፣ እንዳየ የማይበይን፣ እንደሰማ የማይፈርድ፣ ቅጥቅጡን ሸምበቆ የማይሰብር። አሜን አሜን አሜን። አንዳንድ ጊዜ እንደዚህ አይነት ስሜት ይሰማናል። ቅዱሳን ትላንትና ብትኖሩ ለነበራችሁ ላልነበራችሁት ለእግዚአብሔር በጣም ቅርብ ጠበቃ፣ ለእግዚአብሔር በጣም የቀናንለት፣ እግዚአብሔር ያለኛ የማይሰራ የሚመስለን። በጣም የሚገርማችሁ ነገር እሳት ከሰማይ የሚያወርደውም ሐዋርያም ነብይም ብሎ የተሾመውም ፓስተርም ብሎ የተሾመውም ዛሬ ጌታን የተቀበለውም በእግዚአብሔር ዘንድ value ዋቸው አንድ ነው። ያ ስላገለገለበት ሰማይ የሚሸለመው ሽልማት አለ። በእግዚአብሔር ልጅነት ግን ነው እውቅና ያላቸው። ስለዚህ ወንድሜ የማንም ነፍስ እንዲጠፋ የእግዚአብሔር ፍላጎት አይደለም። ይህንን ልብ ካላልክ ትስታለህ። ስለዚህ ህይወትን ከሌላው አንጻር የምትመራ ከሆነ አንድ ሰዓት ጸልየ ግማሽ ሰዓት በሚጸልየው እያነጻጸርክ ከቆየህ አደጋ አለው። እግዚአብሔር አምላክ ከሚጠበቅብህ አንጻር ነው የሚመዝንህ እንጂ ከከሌ አንጻር አይደለም ህይወትህን የሚለካው። ገብቷችኋል? በዚህ ዘመን ሴጣን እያቆመን ያለው በምን እንደሆን ታውቃላችሁ? በሀገራችንም ከሌላው አንጻር እኔ እሻላለሁ በሚል ህይወትና ቤተክርስቲያን ራሳችንን የሰቀልንበት ቦታ አለ። እንውረድ። እግዚአብሔር ከሚጠብቅብህ አንጻር ራስህን ምራ እንጂ ከሌላው አንጻር ራስህን አትለካ፣ አትምራ። ስለዚህ እግዚአብሔር በኢየሱስ ክርስቶስ ማዳን ውስጥ በልጅነት ነው የሚያውቅህ። ልጅነት ያሸልምሃል። ልጅነት መንግስተ ሰማይ ያስገባሃል። ልጅነት ተሰሚነት እንዲኖርህ ያደርግሃል። ሌላው በሙሉ የአገልግሎት ሹመት ነው። የእግዚአብሔር ቤተሰቦች፣ የነፍስን ጥፋት የማይወድድ ጌታ የተጣለን ነፍስ ፈጽሞ ሊያስብ ሊመክር እግዚአብሔር አምላክ ይመጣል። ተመልከቱ ምን እንደሚል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ምን ይልባታል? ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል። Construction፣ እንደገና እንቅስቃሴ፣ እንደገና እግዚአብሔር ሊመለክ፣ እግዚአብሔር ሊከብር፣ እግዚአብሔር ደስ ሊሰኝ ምን ይባላል? ምህረት ይመጣል። መጀመሪያ የእግዚአብሔር ተመልከቱ፣ መጀመሪያ እኛ የራሳችንን ድርሻ እንወጣለን። ከዛ በኋላ እግዚአብሔር አምላክ ደግሞ በማጽናናት ቃሉ ምን ይላል? የእግዚአብሔር ምህረት ይመጣል። አሜን አሜን። እግዚአብሔር እንደዚህ እያላችሁ ነው፣ እንደገና እመጣለሁኝ፣ የእናንተን ድርሻ ግን ተወጡ። ወደ ግለሰብ፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ምድር፣ እንደ አገር፣ እንደ ከተማ ወደ እግዚአብሔር ተመለሱ። እግዚአብሔር ወደ እናንተ ይመለሳል። እንደገና እግዚአብሔር ይመጣል። ይህንን ቆመን እናነብና እንጨርሳለን። ቁጥር 16 መጽሐፍ ቅዱስ የያዛችሁ ወይንም ስክሪኑ ላይ ያለ አብረን እናነበዋለን። አብረን እናነበዋለን፣ እናውጀዋለን። ጅኒው ይስማ፣ አጋንንቶች ይስሙ። እናውጃለን፣ አውጀን እንወጣለን። እግዚአብሔር ተስፋችን ነው። እግዚአብሔር ብርሃናችን ነው። እግዚአብሔር ክብራችን ነው። እግዚአብሔር ውበታችን ነው። እግዚአብሔር ድፍረታችን ነው። ከሱ የተነሳ እንኖራለን። እንደገና እግዚአብሔር ይመጣልናል። አንወድቅም፣ አንሰናከልም። እግዚአብሔር ይራራልናል። እግዚአብሔር እንደገና ፊቱን ያበራልናል። በዚህ አይነት መንፈስ ቁጥር 16ን እናነባለን። እንደዚህ ይላል። ስለዚህ 1 3 ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ደግሞም እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ በበጎ ነገር ይረካሉ፣ እግዚአብሔር ጽዮንን ያጽናናል፣ ኢየሩሳሌምንም ደግሞ ይመርጣል። አሜን። እንደገና እንለዋለን ቁጥር 16 ጀምሮ፣ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ደግሞም እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናል፣ ኢየሩሳሌምንም ደግሞ ይመርጣል። ለዚህ ጌታ ይገባዋል። ደግሞ ለሚመጣው፣ ደግሞ ለሚመጣው፣ ደግሞ ለሚሰራው፣ ደግሞ ለሚመርጠን፣ ደግሞ ለሚያሳርፈን፣ ደግሞ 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 ይላል። ወገኖቼ እዚህ ምዕራፍ ላይ ቁልፉ ቃል ምን እንደሆነ ታውቃላችሁ? እዚህ ምዕራፍ 11 ላይ ምዕራፍ ቁጥር 17 ላይ ደግሞ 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 ይላል። ስለዚህ ዛሬ እንደዚህ ነው የሚላችሁ፣ ደግሞ ደግሜ ደግሜ ወደ ቤትህ፣ ደግሜ ወደ ትዳርህ፣ ደግሜ ወደ ቤት ከተማህ፣ ደግሜ ወደ ቤተ ክርስቲያንህ፣ የእንደገና አምላክ ስለሆንክ ደግሜ እግዚአብሔር ደግሞ ይመጣልኛል የሚል አንድ ሰው ያጨብጭብ ለዚህ ጌታ። ይገባዋል፣ ይገባዋል። ደግሞ ይመጣል የሚል፣ ወደ ምድሬ ይመጣል የሚል የሚያምን አንድ ሰው፣ ደግሞ ይሰራል የሚል፣ እንደገና ይመጣል የሚል፣ እንደገና ይምረኛል የሚል፣ እንደገና እግዚአብሔር ያስተዳድረኛል የሚል። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ቤተሰብ ይገባዋል። የዚህ ጌታ ሰይጣን ይፈር፣ ጅኒው ይፈር፣ ጅኒው ይፈር። እግዚአብሔር ረስቶሃል፣ እግዚአብሔር ትቶሃል የሚለው ይፈር። እልልታ፣ እልልታ፣ እግዚአብሔር አልተወኝም የሚል፣ እግዚአብሔር አልጣለኝም የሚል፣ እግዚአብሔር አልካደኝም የሚል፣ እግዚአብሔር ጀርባውን አልሰጠኝም የሚል፣ ይራራልኛል የሚል ሰው ለዚህ ጀግና ጌታ፣ ለዚህ ሕያው አምላክ ኢየሱስ ያድናል። እግዚአብሔር ደግሞ ለመምጣት ቁልፉ ምን እንደሆነ ታውቃለህ ወንድሜ እህቴ? ምህረት፣ ምህረት። እግዚአብሔር ዳግም የሚመጣው ካንተ ጽድቅ፣ ካንተ ችሎታ፣ ካንቺ ማንነት የተነሳ አይደለም። ምን ብሏል እዚህ ጋር? በምህረቴ፣ በምህረቴ። እግዚአብሔር የምህረት አምላክ ነው የሚል ለእግዚአብሔር እልልታና ጭብጨባ ይሰጣል። ሃሌሉያ፣ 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 ሃሌሉያ። እስቲ ጸጥ እንላለን። በዛው ጸሎት መንፈስ ውስጥ እንዳለን ለአንድ ደቂቃ እግዚአብሔር ሆይ ምህረቱን እናስባለን። ተስፋ አልቆርጥም ባንተ በሉት። አምናሃለሁ ጌታዬ ሆይ እንደገና ትመጣለህ። ሕይወቴ የእንደገና እንደሆነ አውቃለሁ። መጥተህልኛል ጌታ ሆይ ስለ ቤተ ክርስቲያኔ እንደገና ስለምትመጣ አመሰግናለሁ በሉት። ስለ ቤተሰቤ እንደገና ስለምትመጣ፣ ስለ ኑሮዬ እንደገና ስለምትመጣ። እስቲ እንደዚህ እናደርግ። እግዚአብሔር ይምጣልኝ የምትሉትን ነገር በልባችሁ ላይ አድርጉና ቀኝ እጃችሁን ወደ እግዚአብሔር ዘርጉ። ያ ያለ ይህን ቃል ያመጣላችሁ ወንድሜ ማንም ሁን ማንም፣ ማንም ሁኚ ማንም፣
አንድ ነገር ልንገርሽ፣ የእግዚአብሔር ምሕረት ቁልፍ ነው። ምህረቱ ቁልፍ ነው። ምህረቱ ነው የሚያመጣው። ንገሩት፣ ንገሩት። የጌታ መንፈስ በልጆቻችሁ የተቸገራችሁ ሰዎች፣ ምጥ የሆናችሁ ሰዎች እንዳላችሁ የጌታ መንፈስ ይናገረኛል። እናንተ ሰዎች የልጃችሁን ስም አሁን ስጡት። አሁን ተናገሩበት። በዚች ልጄ ላይ እንደገና ስለምትመጣ፣ በዚህ ልጄ ላይ እንደገና ስለምመጣ፣ አውሬው ስለማይገለው፣ ከሄደበት ስለምትመልሰው፣ ጅኒውን እግዚአብሔር ስለምትወጋ፣ የጌታ መንፈስ ስለሚናገረኝ ነው ይሄንን የምናገረው። እንደገና ይመጣል። ንገሩት፣ እንደገና ይመጣል። አሳዩት። ልጃችሁን ጥሩና ይሄ ነው በሉ። ለምን እንደሆን ታውቃላችሁ? የጌታ መንፈስ በዚህ የሚጨነቁ ሰዎች አሉ አለኝ። ልባቸው የተጎዳ የተሰበረ። ስሟን ጥሩና አሳዩት። በዚህ ነገሬ ላይ በሉት። ይህ የእግዚአብሔር ሰዓት ነው ወንድሜ፣ አትናቀው ይሄን ሰዓት። ድራማ አይደለም እየሰራን ያለ ነው። እግዚአብሔር እያየህን ያለው። የመጣኸው ስብሰባ አይደለም። የመጣኸው ሕያው እግዚአብሔር የሚመለክበት ጉባኤ ነው። የመጣኸው የነገስታቱ ንጉሥ የጌቶቹ ጌታ የሚጠራበት ጉባኤ ነው። Community አይደለም የመጣኸው። እድር አይደለም የመጣኸው። የሚሰማ ሰምቶ የሚመልስ አምላክ ጋር ነው የመጣኸው። ንገረው፣ የልጅህን ስም ጥራና ንገረው። ይኸው ይሄ ልጄ ዛሬ ይመለስ በለው። ይሄ ልጄ ዛሬ ምህረት ይደረግለት። እቺ ልጄ ዛሬ ምህረት ይደረግላት። አይምሯ ይመለስ። አይምሯ ይመለስ። ከሄደችበት ትመለስ። ከምታስበው ከጠላት ቁጥጥር ትመለስ። ስጨው፣ ስጠው፣ ስጨው፣ ስጠው። ተናገሩ። ለእናንተ ጊዜ ስለምሰጥ እግዚአብሔር እድል እየሰጣችሁ ስለሆነ እግዚአብሔር የተባረከ ይሁን። ኦ መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። እግዚአብሔር እየሰማሽ ነው እህቴ። እግዚአብሔር እያየሽ ነው እህቴ። እግዚአብሔር እያየህ ነው ወንድሜ። ስጠው። ተስፋ አይቆረጥም። ተስፋ አይቆረጥም፣ አይቆረጥም። አውሬው አይገድለውም፣ አያብድም፣ አይፈዝም። ብርሃን ይወጣለታል። ዛሬ ምህረት ነው እንደገና የሚያመጣው። የእግዚአብሔር ምህረት ይመጣለታል። የልጆቻችሁን ስም ጥሩና ምህረት ብላችሁ አውጁ። የእግዚአብሔር ምህረት ብላችሁ አውጁ። ስለ ቤተ ክርስቲያናችሁ የእግዚአብሔር ምህረት ብላችሁ አውጁ። ስለ ጤናችሁ የእግዚአብሔር ምህረት ብላችሁ አውጁ። እንደገና የሚያመጣው እግዚአብሔር ያንተ ጽድቅ የኔ ጽድቅ አይደለም፣ የእግዚአብሔር ምህረት ነው። ምህረት ብላችሁ አውጁ። ምህረት፣ ምህረት፣ ምህረት። ወገኖቼ የእግዚአብሔር ቃል ሲናገር በምህረቴ ወደ ኢየሩሳሌም እመለሳለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም ላይ በጽኑ ቀንቻለሁ። እግዚአብሔር እንደዚህ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። ምህረት፣ ምህረት፣ አፍ ሁሉ ይከፈት። እግዚአብሔር ሆይ ምህረት፣ እግዚአብሔር ሆይ ምህረት፣ እግዚአብሔር ሆይ ምህረት፣ የእግዚአብሔር ልጅ ኢየሱስ ሆይ ምህረት፣ እግዚአብሔር አብ ምህረት፣ እግዚአብሔር ወልድ ምህረት፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ምህረት፣ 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 ምህረት። እግዚአብሔር አምላክ ሆይ ዛሬ ስላየህን፣ ዛሬ እንደገና እመጣለሁ ስላልከን፣ ዛሬ ስለማርከን፣ ዛሬ ያለንበትን ያንተን ፍቅርና ማዳን ስለነገርከን፣ 70 ዓመት ተፈጽሟል፣ ለምንድን ነው ይሄ ማይሆነው ብለን ባልንበት ሰዓት ላይ ድርሻችሁን ተወጡ ስላልከን፣ ዛሬ ድርሻችንን የምንወጣበት ጸጋ በኢየሱስ ስም ስጠን። እግዚአብሔር ሆይ፣ እኔ ባሪያ ታናሽ ነኝ። ለሕዝብ ምንድን ነው የምትለው? ለምንድን ነው የምትልከኝ አልኩህ። እግዚአብሔር ሆይ ይህንን ተናገር አልከኝ። ለሕዝብህ በታላቅ ትሕትና ሕዝብህን በማክበር ተናግሬአለሁ። ሕዝብህም እንዳንተ ቃል ቃልህን ሰምቷል። እኔ አንድ ነገር ነው የምለምነው። እኔና ሕዝብ በፊት ንጹሐን አይደለንም። እግዚአብሔር ንጹሕ ነን ብለን ድፍረት የለንም። አንድ ነገር ግን ድፍረት አለን። ስለኛ ሲል ሊማልድ በተቀመጠው በቀኝህ ስለ ልጅህ ስለ ክርስቶስ ስትል አባ አባት ሆይ ምሕረት አድርግልን። አባ አባት ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ወደዚች ምድር፣ እንደገና ወደዚች ቤተ ክርስቲያን፣ እንደገና ወደ ትዳራችን፣ እንደገና ወደ ጤንነታችን፣ እንደገና እግዚአብሔር አምላኬ ወደ ስራችን፣ እንደገና እግዚአብሔር አምላኬ ወደ ሕይወታችን፣ እንደገና ወደ አገልግሎታችን እንድትመጣ ዛሬ የማይበርደውን የማይቀዘቅዘውን ምሕረትህን እንለምናለን። እጆች ይነሱ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ተናግረህናል። እንደገና እመጣለሁ ብለሃል። እባክህን በምህረትህ አስበን፣ በምህረትህ አስበን፣ በምህረትህ አስበን። እንደገና ቀንቻለሁ፣ በታላቅ ምህረት እመጣለሁ፣ በታላቅ ቅናት ቀንቻለሁ፣ እንደገና በምህረት እመጣለሁ ብለህ ኢየሩሳሌም እንደገና እንድትሰራ አድርገሃል። ዛሬም ለኛ ይሄንን አዋጅ ዘመን ጠብቀህ ስላወጅክልን፣ ይሄን ቃል ስለሰጠህን እግዚአብሔር ሆይ እናምንሃለን፣ እናከብርሃለን። ስለተፈጸመ ምህረትህ በእኛ ላይ ስለሆነ ሰይጣንና ክፋተኞች አመፀኞች ያሉት ስለማይሆንብን እግዚአብሔር እናመሰግንሃለን። እግዚአብሔር ተናግሮኛል፣ አይሆንብኝም፣ ተስፋ አለኝ፣ የእንደገና አምላክ ወደ ቤቴ፣ ወደ ኑሮ፣ ወደ ቤተ ክርስቲያኔ፣ ወደ ምድሬ ይመጣል የሚል ለእግዚአብሔር ክብር እልልታ፣ ጭብጨባ ይሰጣል።